በዘመናት የሸመገለ፣ ክብርን ሁሉ የጠቀለለ እንደ
ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ፣ ንባርከከ እግዚኦ ንትአመነከ፣ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ፣ ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። አቤቱ የሰራዊት ጌታ ልዑል እግዚአብሔር ሆይ፣ ይህችን ሰዓት ባርከህ ቀድሰህ ስለሰጠኸን፣ አንተን የምናመሰግንባት ቅዱስ ቃልህን የምንሰማባት ስላደረግክልን እናመሰግንሃለን። በሰላም እስከዚህ ሰዓት እንዳደረስከን ሁሉ ቀሪ ጊዜያችን የተባረከ የተቀደሰ ታደርግልን ዘንድ፣ ዛሬ መታሰቢያ ከሚደረግላቸው ቅዱሳኖች ሁሉ ረድኤት በረከት ታሳድርብን ዘንድ፣ የሚረባንን የሚጠቅመንን ለሕይወትና ለነፍስ መዳኛ የሚሆነንን ቅዱስ ቃልህን ትመግበን ዘንድ፣ ቅዱስ ኃያል ገናና የሆነው ስምህን ሳይገባን እንዲህ እያልን ስንጠራ ልቡናህ ይጽናብን። አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ስብሐት ለእግዚአብሔር አብ ወላዴ ወልድ ቅዱስ፣ ስብሐት ለእግዚአብሔር ወልድ ዋሕድ፣ ስብሐት ለእግዚአብሔር መንፈስ ቅዱስ ጰራቅሊጦስ መንፈሰ አብ ወወልድ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ይእዜኒ ወዘልፈኒ ለዓለም ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። በድጋሚ እንደምን ቆያችሁ? እንኳን አደረሳችሁ ለብርሃነ መስቀሉ። አሜን። እንኳን አብሮ አደረሰን። ሳምንቱ በመልካም እንዳለፈ ተስፋ አደርጋለሁ። ባለፈው ሳምንት ስለምንድን እንደተማማርን አስታውሱኝና እዛ ወደ ዛሬው ትምህርት እንሄዳለን ማለት ነው። ትላንት ነው የሚመስለው በእውነቱ፣ ሳምንቱ በጣም ነው የሮጠው። ባለፈው ሳምንት ስለምንድን ነው የተማማርነው? እሺ፣ በአዲስ ዓመት አዲስ ማንነት፣ እሺ፣ ርዕሱ ነበረ። ምን ተማማርን? በዚህ ዙሪያ ምን አነሳን? የሚያስታውስ የለም? እሺ፣ በአዲስ ዓመት አዲስ ማንነት በሚል ርዕስ ነው የተማማርነው። ትምህርቱ ያለፋችሁ በተግባራዊ ክርስትና ዩቲዩብ ላይ ተለቋል። እንዳለመታደል ሆኖ 185 ሰው ብቻ ነው እስካሁን ያየው። አላውቅም ለምን እንደሆነ። እሺ፣ link አስቀምጬላችኋለሁ። ያለፋችሁ በሚመቻችሁ ሰዓት አዳምጡት። በአዲስ ዓመት አዲስ ማንነት በሚል ርዕስ ብዙ ርዕሰ ጉዳዮችን አንስተናል። ያው አዲስ ዓመት እንደመሆኑም የተነጋገርንበት ዕለት፣ የተገናኘንበት ዕለት አዲስ ዓመት ነበረ እና ይህንን አዲስ ዓመት ጊዜን ለሰጠን እግዚአብሔር፣ የጊዜ ባለቤት ለሆነ ለእግዚአብሔር እሱ የሰጠንን ጊዜ እንዴት አድርገን እንጠቀመው፣ የነበረንን መጥፎ ትውስታ፣ የነበረንን ጥቁር ማንነት፣ የነበረንን ያለፈ ማንነታችንን ቆርጦ ስለመጣል፣ ያለብንን ሱስ፣ ያለብንን አስቸጋሪ ጠባይ፣ ያለብንን መጥፎ ትዝታ ቆርጠን ጥለን በይቅርታ ይቅር በማለትና ይቅርታ በመጠየቅ፣ አንድም በእቅድ ክርስቲያን አላሚ ነው ተባብለን ተነጋግረናል። ክርስቲያን አላሚ ነው፣ ህልም አለው፣ ራዕይ አለው፣ በዘፈቀደ የሚኖር አይደለም። ክርስቲያን አላሚ ነው ተባብለን ስለማቀድ እንዲሁም ደግሞ ስለመተግበር፣ ከወሬ በዘለለ ደግሞ እቅዳችንን በተግባር ስለመኖር፣ አዲስ ማንነትን ደግሞ በመንፈሳዊ ህይወት ለእግዚአብሔር ራስን አሳልፎ ለመስጠት ማዘጋጀት፣ ንስሐ መግባት፣ ንስሐ አባት የሌለን ንስሐ አባት መያዝ፣ ንስሐ አባት ኖሮን ደግሞ ከንስሐ አባቶቻችን ጋር የማንገናኝ ብዙዎች እንኖራለን እና እኔን ጨምሮ ከንስሐ አባቶቻችን ጋር ደግሞ እየተገናኘን መወያየት፣ በርቀት ከሆኑ በስልክ፣ በአካል ማግኘት ከቻላችሁ በአካል ከንስሐ አባት ጋር መነጋገር፣ መወያየት፣ ንስሐ ቶሎ ቶሎ መግባት ያስፈልጋል። ሌላው በዚህ ርዕስ ተያይዞ ያነሳነው ደግሞ በመንፈሳዊ እውቀት ራስን ማሳደግ፣ መንፈሳዊ ወዳጆችን ማፍራት፣ በቤት ውስጥ አምልኮ መበርታት፣ ህሊናን ከክፉ ሀሳብ ማጽዳት እና ከክርስቶስ ጋር መጣበቅ የሚል አበይት አበይት ነገሮችን አንስተን በውስጥ ብዙ ነገሮችን ተነጋግረናል ማለት ነው። እንግዲህ ያለፋችሁ ትጠቀሙበታላችሁ። አዲሱን ዓመት ከክርስቶስ ጋር እንታረቅበት በሚል ባነር ዩቲዩብ ላይ ተለቋል። በአዲስ ዓመት አዲስ ማንነት የሚለው ትምህርታችን ማለት ነው። መልካም፣ ዛሬ ደግሞ የምንነጋገርበት ርዕስ ጠዋት ማስታወቂያ በተለቀቀው መሰረት የዘመናችን የብዙዎቻችን ትልቁ ፈተና ስለሆነው ስለ ዝሙት ነው የምንማማረው። ስለ ዝሙት የዓለማችን የጊዜያችን የዘመናችን እንዲሁም የብዙዎቻችን ፈተና ስለሆነው ስለ ዝሙት ነው የምናወራው። ዝሙት በመጽሐፍ ቅዱስ ዝሙት ምን አይነት ኃጢአት ነው? የዝሙት አይነቶች ምን ምን ናቸው? ዝሙት ሆነው ደግሞ ዝሙት የማይመስሉን ነገሮች ደግሞ መጽሐፍ ቅዱስ የማይፈቅዳቸው ከዝሙት የማይተናነሱ ነገሮች ደግሞ ምንድን ናቸው? አንድም ደግሞ የዝሙት መንፈስ የመግቢያ አቅጣጫዎች ምንድን ናቸው? የዝሙት መንፈስ ራሱን የቻለ የጥቃት ስምሪት ያለው እርኩስ መንፈስ ስላለ በዝሙት ዙሪያ ነው የዝሙት መንፈስ የተባለው። ያው አጋንንት አጋንንት ነው፣ ሰይጣን ሰይጣን ነው። ግን የዝሙት መንፈስ ስንል፣ አይነ ጥላ ስንል፣ ቡዳ ስንል፣ የዛር መንፈስ ስንል፣ መተት ስንል ስያሜ ሲሰጣቸው የሁሉም ultimate goal ኣቸው አንድና አንድ ነው። እኛን በስጋ ህይወት አበላሽቶ ነፍሳችንን በሲኦል መረከብ ነው አላማቸው። ያም ሆኖ ግን በአንድ የውትድርና ክፍለ ጦር ውስጥ ወይም በአንድ የመከላከያ ሰራዊት ውስጥ 10 አለቃ፣ 50 አለቃ፣ ሺህ አለቃ ምናምን እየተባለ ስምሪት እንደሚሰጥ ሁሉ፣ ማዕረግ እንደሚሰጥ ሁሉ ኃላፊነታቸው እንደ ማዕረጋቸው፣ ኃላፊነታቸው እንደ ስምሪታቸው ይለያያል። ልክ እንደዛው ሁሉ የሰውን እውቀት፣ የሰውን ገንዘብ፣ የሰውን ጊዜ በመስለብ የሚታወቀውን መንፈስ የሰላቢ መንፈስ እያልን፣ እንዲሁም ራሱን ሲያስመልክ የኖረውን መንፈስ፣ ደም የሚያስገብረው መንፈስ ደግሞ የዛር መንፈስ እያልን፣ እንዲሁም ደግሞ በዝሙት ላይ ስምሪት አድርጎ ደግሞ የእኛን ህይወት ከዝሙት ጋር የተጣበቀ ከእግዚአብሔር ጋር የተላቀቀ አድርጎ ህይወታችንን የሚያበላሸው በዝሙት ላይ የተሰማራው መንፈስን ደግሞ የዝሙት መንፈስ እያልን እንደዚህ ስምሪት እንሰጣቸዋለን። አላማቸው ግን አንድና አንድ ነው። እኛን በስጋ ህይወት አበላሽቶ በነፍስ ደግሞ ነፍሳችንን ደግሞ በሲኦል መረከብ ነው። የሰይጣን ultimate goal ኡ እሱ ነው። የመጨረሻውና የመጨረሻው እሱ ነው። የመጨረሻውና የመጨረሻው እሱ ነው። ሌላው ደግሞ እነዚህ ስለ ዝሙት መንፈስ አንስተን ደግሞ የዝሙት መንፈስ የመግቢያ አቅጣጫዎቹን እንዲሁም ደግሞ መፍትሄዎቹን አንስተን የዛሬውን ትምህርት እንጠቀልላለን ማለት ነው። እግዚአብሔር አምላክ እኔና እናንተ መካከል ያለውን ርቀት አጥብቦ በያለንበት ሁላችንንም ያስተምረን፣ ይምከረን፣ ይገስጸን። የሚያስተምር እግዚአብሔር ነው፣ የሚገስጽ እግዚአብሔር ነው። አይነ ልቦናን የሚያበራ እግዚአብሔር ነው። የሁላችንንም አይነ ልቦና እግዚአብሔር አምላክ ያብራልን። አሜን። እሺ፣ ዝሙት በመጽሐፍ ቅዱስ እንግዲህ ስለ ዝሙት ሲነሳ አይምሯችን ላይ በጣም ብዙ ነገር ሊመጣ ይችላል። ከአገልጋይ አንስቶ እስከ ተገልጋይ፣ ከተራው ምዕመን አንስቶ እስከ ላይ ትልቅ ቅድስና ላይ እስካሉት አባቶች እናቶቻችን ድረስ የሚፈተኑበት ፈተና ነው ዝሙት። መጽሐፍ ቅዱስ ደጋግሞ በብዙ ሰዎች ታሪክ እየመሰለ የብዙ ሰዎችን ታሪክ የህይወት ታሪክ እያመጣ አንድም ደግሞ ራሱን ችሎ ስለ ዝሙት አስከፊነት በተደጋጋሚ በብዙ የመጽሐፍ ቅዱስ ክፍሎች በብሉይ ኪዳንም በሐዲስ ኪዳንም ተጽፎ እናገኛለን። እና ስለ ዝሙት የተጻፉ ወይም ደግሞ ዝሙትን በሚመለከት የተጠቀሱ ሶስት የመጽሐፍ ቅዱስ ክፍሎች ብቻ ነግራችሁና ዝሙት ምን አይነት ኃጢአት ነው ወደሚለው እንመጣለን ማለት ነው። እንግዲህ ዝሙትን መጽሐፍ ቅዱስ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 ላይ ዝሙትን የሚፈጽም በገዛ ስጋው ላይ ኃጢአትን ይሰራል ይላል ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ 6:18 ላይ ዝሙትን የሚፈጽም በገዛ ስጋው ላይ ኃጢአትን ይሰራል ይላል። ሌላው በብሉይ ኪዳን ደግሞ በኦሪት ዘዳግም አባታችን ሙሴ ምዕራፍ 5 ቁጥር 18 ላይ ዝሙትን የሚያደርግ የእግዚአብሔርን ሕግ ይጥሳልና፣ ዝሙትን የሚያደርግ የእግዚአብሔርን ሕግ ይጥሳልና ብሎ ስለ ዝሙት አስከፊነት ጽፏል ማለት ነው። ሌላው አሁንም ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ቁጥር 18 ላይ ዝሙት ኃጢአት ነው፣ የኃጢአት ደሞዝ ደግሞ ሞት ነው ይላል። ዝሙት ኃጢአት ነው፣ አራት ነጥብ። የኃጢአት ደግሞ ደሞዟ ምንድነው? ሞት ነው። ስለዚህ በተዘዋዋሪ ምን ማለት ነው? ዝሙት ሞት ነው ማለት ነው። ሞት ሲባል ይሄ ሁላችንም የማይቀርልን ይቺ የስጋ ሞት አይደለም። የነፍስ ከስጋ መለየት አይደለም። የነፍስ ከስጋ መለየት እንዳለ ሆኖ ከሱ በኋላ ያለው አስከፊ የሚባለው ሞት፣ በጉጉት ከምንጠብቀው ህይወት፣ በጉጉት ከምንጠብቀው የመንግስተ ሰማያት ህይወት የከፋው የገሃነመ በተቃራኒው ያለው የከፋው የገሃነመ እሳት ህይወት ማለት ነው። የገሃነመ እሳት ሞት ነው። ያንን ነው ሞት የሚለው። ዝሙት ኃጢአት ነው፣ የኃጢአት ደሞዝ ደግሞ ሞት ነው የሚለው ማለት ነው። እንግዲህ በዝሙት በጣም ብዙ ሰዎች በመጽሐፍ ቅዱስ ወድቀዋል። በጣም ብዙ ሰዎች ከብሉይ ኪዳን ጀምረን ብንቆጥር ጠቢቡ ሶሎሞን፣ ጥበበኛው ሶሎሞን፣ አባቱ ዳዊት፣ ሶምሶን፣ የሶምሶንን ታሪክ ማንሳት ትችላላችሁ። በጣም የብዙ ሰዎችን ታሪክ ማንሳት ይቻላል እና በዝሙት ብዙዎች ተሰናክለዋል፣ ብዙዎች ወድቀዋል። በሐዲስ ኪዳንም ስትመጡ እነ መግደላዊት ማርያምን ታገኛላችሁ። የዮሐንስ ወንጌል ምዕራፍ 8 ላይ የምናገኛት ደግሞ ስትዘሙት አግኝተናታልና በድንጋይ እንውገራት ያሏትን ሴት እግዚአብሔር ኃጢአቷን ይቅር ያለላትን እና በሰላም ያሰናበታትን ሴት ዳግመኛ አትበድይ ብሎ በሰላም ያሰናበታትን ሴት ታሪክ ታገኛላችሁ። በጣም ብዙ ሰዎች አሉ እና ስለ እናታችን መግደላዊት ማርያም በረከቷ ይደርብንና በእውነቱ ስለ እሷ ታሪክ ሲነሳ ሰባት አጋንንት የወጣላት እንደሆነች በመጽሐፍ ቅዱስ ተጽፎ እናገኛለን። እና እነዚህ ሰባት አጋንንቶች ሰባት የተለያየ ስራ ያሰሯት እንደነበረ መጽሐፍ ቅዱስ ይናገራል። እና ከነዚህ ሰባት መናፍስት ውስጥ የመጀመሪያው መንፈሰ ትዕቢት ነው። መንፈሰ ትዕቢት በአብዛኛው አገልጋዮችን፣ ዲያቆናትን፣ ካህናትን የሚያጠቃው የሚጥለው የመንፈስ አይነት ማለት ነው። ይሄ መንፈሰ ትዕቢት የሚባለው ማለት ነው። ከኔ በላይ ቃለ እግዚአብሔር የሚያውቅ የለም፣ ከኔ በላይ መንፈሳዊ ሰው የለም የሚያስብል፣ ከኔ በላይ መጽሐፍተ ሊቃውንትን መጽሐፍተ መነኮሳትን ድጓውን ጾመ ድጓውን እንደኔ አድርጎ ያጠና የለም፣ እንደኔ አድርጎ የሚያውቅ የለም፣ እንደኔ አድርጎ የሚቀድስ የለም እያለ ካህናትን አገልጋዮችን በአብዛኛው እኛ ላይ የለም ማለት አይደለም፣ ምዕመናን ላይ የለም ማለት አይደለም። በአብዛኛው ካህናትን የሚያጠቃ፣ አገልጋዮችን፣ መምህራንን የሚያጠቃ መንፈሰ ትዕቢት የሚባለው የትዕቢት መንፈስ እናታችን መግደላዊት ማርያም ላይ ነበረባት ማለት። ሁለተኛው ደግሞ መንፈሰ ጽርፈት የሚባለው፣ ጽርፈት ማለት ስድብ ማለት ነው በግዕዙ። የተሳዳቢነት መንፈስ፣ በቃ በትንሹም በትልቁም ጥርግርግ አድርጎ ሰውን መሳደብ፣ ካፍ አውጥቶም ባይሆን በልብም ውስጥ ማለት ነው። ይሄ መንፈሰ ጽርፈት ይባላል። የስድብ መንፈስ ማለት ነው። ይህ መንፈስ ነበረባት። ሰዎች ላይ አቃቂር ማውጣት፣ ሰዎችን ከፍና ዝቅ እያደረጉ ማየት፣ ይሄ መንፈስ ነው እንደዚህ የሚያደርገው። ሌላው ሶስተኛው ደግሞ መንፈሰ ቅንዓት፣ ቅናት፣ የሰዎችን ህይወት የሰዎችን ኑሮ እያዩ መቅናት፣ እኛ ባልተሰጠን ሌሎች በተሰጣቸው፣ እኛ በሌለን ሌሎች ባላቸው ያላቸውን ነገር እያየን መቅናት ማለት ነው። አራተኛው ደግሞ መንፈሰ ትውዝፍት የሚባለው፣ ይሄ ደግሞ በአብዛኛው እህቶቻችንን ሴቶችን የሚያጠቃ ወይም ደግሞ እነሱ ላይ የሚከፋ የሚበረታ የመንፈስ አይነት ነው። ይሄ መንፈሰ ትውዝፍት የምንለው ወይም ደግሞ ፋሽን ላይ የሰለጠነ መንፈስ ማለት ነው። ፋሽን ላይ የሰለጠነ መንፈስ፣ የምንዝር ጌጥ ማብዛት፣ የተለያዩ ሰውነትን ያስውባሉ ተብለው የሚታሰቡ ቀለማትን ከተፈጥሮ ውጪ በሆነ መንገድ መጠቀም፣ እነዚህ መንፈሰ ትውዝፍት ይባላል። መንፈሰ ትውዝፍት ይባላል። አምስተኛው ደግሞ መንፈሰ ሐሜት ነው። ሰው ባረገውም ባላረገውም ነገር ዝም ብሎ ስለዛ ሰው ሲያወሩ መዋል፣ በሌለበት ማለት ነው ማውራት። ይሄ አንዱ እናታችን መግደላዊት ማርያም ትፈተንበት የነበረው የአጋንንት አይነት ነው። ይሄ መንፈሰ ሐሜት የምንለው ማለት ነው። ስድስተኛው ደግሞ መንፈሰ ሐሰት የምንለው፣ ውሸት የሚያስናግር፣ አይኔን ግንባር ያድርገው ብሎ ሙልጭ አድርጎ መካድ የመሳሰሉት የሚያስደርግ ይሄ መንፈሰ ሐሰት የሚባለው ነው። ሰባተኛውና የመጨረሻው ከኛ ርዕስ ጋር የሚገናኘው ደግሞ መንፈሰ ዝሙት የሚባል ነበረ። ከተለያዩ ወንዶች ጋር እንድትሴስን የሚያደርጋት፣ ከተለያዩ ወንዶች ጋር በዝሙት እንድትወድቅ የሚያደርጋት መንፈሰ ዝሙት የሚባለው መንፈስ ነበር። ስለዚህ ዝሙት ምን አይነት ኃጢአት ነው ከተባለ ወይም ደግሞ ምን አይነት መንፈስ ነው ከተባለ ከሰባቱ መናፍስት ውስጥ ወይም ደግሞ ከሰባቱ አጋንንት ውስጥ መጽሐፍ ቅዱስ ከገለጻቸው መግደላዊት ማርያም ትፈተንባቸው ከነበሩት የአጋንንት ስምሪቶች ወይም አይነቶች ውስጥ አንዱ ነበረ ብላችሁ ትመልሳላችሁ ማለት ነው። ማን? መንፈሰ ዝሙት የምንለው ማለት ነው። ከሰባቱ ኃጢአት ትዕቢት፣ ቅናት፣ ጥርፈት ወይም ስድብ፣ ተሳዳቢነት፣ ትውዝፍት፣ የምንዝር ጌጥ ማብዛት፣ ሐሜት፣ ውሸት የምንላቸው ውስጥ አንዱ ደግሞ ዝሙት የሚለው ይካተታል ማለት ነው። ይካተታል ማለት ነው። እንግዲህ በሙሴ መጽሐፍት እንግዲህ ወደ የዝሙት አይነቶች፣ የዝሙት ምን አይነት ኃጢአት ነው የሚለውን ከተነጋገርን የዝሙት አይነቶች ደግሞ አሉ። የተለያየ አይነት ዝሙት አለ። የተለያየ አይነት በጣም ብዙ አይነት ዝሙት አለ። በሙሴ መጽሐፍት የተጻፉትን በዘፍጥረት ላይ እና በሌሎች የብሉይ ኪዳን መጽሐፍት ላይ የተጻፉትን የዝሙት አይነቶች እነግራችኋለሁ። 10 አይነት የዝሙት አይነቶች ተገልጸዋል። አንደኛ እና የመጀመሪያው በስጋዊ ፍትወትና ስሜት እየተቃጠሉ ዘርን በምድር ላይ ማፍሰስ፣ ዘፍጥረት 38:16 ላይ እንደተጻፈው ማለት ነው። ዘፍጥረት 38:6 እስከ 11፣ ቁጥር 6 እስከ 11 በስጋዊ ፍትወትና ስሜት እየተቃጠሉ ዘርን በምድር ላይ ማፍሰስ፣ በሌላ ቋንቋ ይሄ ግለ ወሲብ የምንለው ማለት ነው። ከምድር ጋር፣ ሁለተኛው ደግሞ ከምድር ጋር ከድንጋይ ጋር መዘሞት፣ ሁለተኛው የዝሙት አይነት። ሰዎች የዝሙት ፍትወታቸውን፣ ፍትወት ማለት በግዕዙ ፍላጎት ማለት ነው፣ ሌላ ነገር አይደለም። ፍትወት ማለት ፈተወ ማለት ፈለገ ማለት ነው። እና ፍትወት ማለት ስንል ደግሞ ፍላጎት ማለት ነው። ቃሉ አዲስ የሆነ የሚሆንባችሁ ካላችሁ እና ከምድር ከድንጋይ ጋር መዘሞት። ሶስተኛው ደግሞ ከእጽዋት ጋር መዘሞት፣ ከእንስሳት ጋር መዘሞት፣ ከእጽዋትና ከእንስሳት ጋር መዘሞት። ይሄ ሶስተኛው የዝሙት አይነት ነው። ከዚህ በፊት ነግሬያችሁ እንደሆነ አላውቅም። ከ3 ከ4 ዓመት በፊት ቢቢሲ ላይ አንዲት ሴት ዛፍ አገባች ተብሎ ዜና ወጥቶ ነበረ እና በውጭ ሀገር ያለች አንዲት ሴት ነች እና ዛፉን እንዴት ወደድሽው ስትባል እንግዲህ የሆነ ሰዓት ሰዓት አላት፣ እየሄደች ለዛፉ ትደንስለታለች፣ ታቅፈዋለች፣ ትስመዋለች እና ልክ ሚስት ከባሏ ጋር የምታደርገውን አይነት ነገር በሙሉ ከዛፉ ጋር ታደርጋለች ይቺ ሴት። እና ምንድነው ይሄንን ዛፍ እንድታገቢ ያነሳሳሽ? ለእናንተ ዛፍ ነው፣ ለእኔ ደግሞ ባሌ ነው እያለች እንደ ሰው ታወራዋለች፣ ይመልስላታል። እንግዲህ በእኛ እንግዲህ ስለ መናፍስት ነቃን ወይም ደግሞ አወቅን በምንል እህቶች ወንድሞች አይን እይታ ሲታይ ደግሞ እዚህ መንፈስ ላይ እዚህ ዛፍ ላይ ያደረ መንፈስ አለ። አጋንንት መናፍስት እንደመሆናቸው መጠን፣ መናፍስት ማለት ስጋና ደም የሌላቸው የማይዳሰሱ የማይጨበጡ ማለት ነው። እንደመሆናቸው መጠን ማደሪያ ይፈልጋሉ። ለዛም ነው ከኛ ሲሸኙልን፣ በጸበል ሲሸኝልን፣ በጸጋው ባላቸው አባቶች ሲሸኝልን ይህ መንፈሱ ምን ይላል? ስንት ዓመት የኖርኩበትን ቤቴን ጥዬ ይላል። እየሰማችሁ ነው? ስንት ዓመት የኖርኩበትን ቤቴን ጥዬ ይላል። እንዴት እሄዳለሁ ይላል፣ ይቆጨዋል። ልክ እንደ እኛ ማደሪያዎቹ ነን ማለት ነው። ቤት የምናድርበት የምንውልበት ነው ቤቴ ይላል። ልክ እንደዛ ሁሉ ዛፉንም ማደሪያ አድርጎ ያ እርኩስ መንፈስ አድሮ ይችን ሴት እየፈተናት፣ የምትጠይቀውን እየመለሰላት፣ ምስል እየከሰተላት ያለባትን ፍትወት ያለባትን የዝሙት ፍላጎት ያስፈጽማታል ማለት ነው። ተመልከቱ ምን አይነት ዘመን ላይ እንደረ። ይሄ እንግዲህ ከ3 ከ4 ዓመት በፊት ነው ይሄ ዜና ወጥቶ የነበረው። እና ውሻቸውን አግብተው የሚኖሩ አሉ፣ ድመታቸውን አግብተው የሚኖሩ አሉ። ከሰው ሰው አልፈልግም ብለው ማለት ነው። እና ከዝሙት አይነቶች ውስጥ ሙሴ በኦሪት መጽሐፍቶች ውስጥ ከጻፋቸው የዝሙት አይነቶች ውስጥ ሶስተኛው ከእጽዋት ጋር መዘሞትና ከእንስሳት ጋር መዘሞት ነው። አራተኛው ደግሞ ከዘመድ ጋር መዘሞት ነው። በጣም በጣም አስከፊውና አስጸያፊው በእኛ ሃይማኖት በጣም አስጸያፊው ነገር ከዘመድ ጋር መዘሞት ነው። አክስት ከእህት ከወንድም ከምናምን ማለት ነው። 7 ትውልድ ርቀት ከሌለው እንዲሁም በትዳር ካልተዛመድነው ሰው ጋር መዘሞት ከዘመድ ጋር መዘሞት ይባላል ማለት ነው። ይሄ አራተኛው የዝሙት አይነት ነው ማለት ነው። አምስተኛው ደግሞ ከተመሳሳይ ጾታ ጋር ወንድ ከወንድ ጋር ሴት ከሴት ጋር የሚደረግ የዝሙት አይነት አለ። እጅግ በጣም የተስፋፋው ማለት ነው። በሀገራችን በኢትዮጵያ ሳይቀር እጅግ በጣም የተስፋፋው እውቅና እየተሰጠ ያለው ማለት ነው። ራስን በፈለግኩት መንገድ identify ማድረግ እችላለሁ። ወንዱ ሴት ነኝ ብሎ ራሱን identify ማድረግ እችላለሁኝ። ሴቷም እንደዛው አንዷ ሴት እንደ ወንድ act የምታደርግ፣ አንዷ ደግሞ እንደ ሴት የምታደርግ፣ ግን ሁለቱም biologically ሲወለዱ ሴት ናቸው፣ ሴት ናቸው። ይሄ ሌዝቢያን እና gay የምንላቸው ማለት ነው። የተመሳሳይ ጾታ ዝሙት ማለት ነው። ይሄ አምስተኛው የዝሙት አይነት ነው። እንግዲህ ገና በብሉይ ኪዳን የተጠቀሰ ያኔ ገና ከክርስቶስ ልደት በፊት እንግዲህ ከ5000 ምናምን ዓመት በፊት የተጠቀሰ የተጻፈ ነው። ዛሬ ገሃድ ወጥቶ ዛሬ public ላይ ወጥቶ ዛሬ ሀገራቶች እየፈቀዱ እንዲሁም ደግሞ አንዳንድ የካቶሊክ ቸርቾች እንኳን ሳይቀሩ ወንድ ከወንድ ሴት ከሴት አንዱን ቬሎ አልብሰው አንዱን ሱፍ አልብሰው እያጋቡ ያሉበት ሁኔታ አለ እና እግዚአብሔር አምላክ በእውነት በቃችሁ ይበለን ይህንን ክፉ ዘመን፣ ይህንን መጥፎ ዘመን። ስድስተኛው ደግሞ ከጋብቻ በፊት የሚደረግ ሩካቤ ስጋ፣ ከጋብቻ በፊት የሚደረግ ሩካቤ ስጋ ዝሙት ነው። ሳታገቢው ሳታገባው ሳታገባት ባልሽ ነው ሚስትህ ናት ተብለህ ሳትሰጥህ ሳይሰጥሽ ቤተክርስቲያን ስርዓተ ቁርባን ፈጽማ ከዛሬ ጀምሮ አንድ አካል ሆናችኋል ብላ አንድ አካል ሳታደርግ ገና በእጮኝነት ጊዜ ወይም በዘመናችን አባባል በፍቅረኝነት ጊዜ እያሉ በወንድ ጓደኝነት በሴት ጓደኝነት ላይ እያሉ የሚደረግ ሩካቤ ስጋ ዝሙት ነው። ዝሙት ነው። ስለዚህ ይሄ በስድስተኛ ደረጃ ላይ የሚቀመጥ የዝሙት አይነት ነው ማለት ነው። ከትዳር በፊት የሚደረግ፣ ከመጋባታችሁ በፊት የሚደረግ፣ ትዳር ከመፈጸማችን በፊት የሚደረግ ግንኙነት ዝሙት ነው። ሰባተኛው ደግሞ ከራስ ጋር መዘሞት ነው። ከራስ ጋር መዘሞት ማለት ቅድም ያነሳነው አይነት ማለት ነው። ግለ ወሲብ የምንለው አይነት ማለት ነው። በተለያዩ ነገሮች ይፈጸማል። በተለያዩ ነገሮች ይፈጸማል። በራስ ሰውነት ማርካት፣ የተለያዩ አሻንጉሊቶችን ወይ ደግሞ የተለያዩ ባዕድ ነገሮችን እቃዎችን በመጠቀም ራስን ማርካት፣ ይሄ ሰባተኛው የዝሙት አይነት ነው ማለት ነው። ከራስ ጋር መዘሞት የሚባለው ግብረ አውናን የሚባለው ማለት ነው። አውናንን ለመቅሰፍት የዳረገው የዝሙት አይነት ነው ማለት ነው። ስምንተኛው ደግሞ በሚጠጣ ነገር፣ በሚጠጣ ማለት በስካር እንደማለት ነው። በመስከር ወይ ደግሞ በፍቅረ ነዋይ ላይ ያለ ዝሙት አለ። ይሄ በፍቅረ ነዋይ የሚመጣብን አልባሌ በስካርና በፍቅረ ነዋይ የሚመጡብን አልባሌ ስጋዊ ሐሳቦች አሉ። እነሱ ራሱ በሐሳብ መዘሞት ይባላሉ። ይሄም ዝሙት ነው። ምክንያቱም ያ ሐሳብ እንዲመጣ ያደረገው የገንዘብ መውደድ ወይም ደግሞ በጣም ገንዘብን ማግኘት፣ ሁሉን ነገር ማድረግ እችላለሁ የሚል አይነት ስሜት ማደር፣ ሌላው ደግሞ በስካር ማለት ነው። በሚጠጣ ማለት በስካር ማለት ነው። አይምሮን በስካር አጥቶ ባልባሌ ሐሳቦችና በዝሙት ሐሳቦች ራስን ማስከር ዝሙት ይባላል። ዘጠነኛው ደግሞ በአምልኮ ጣዖት መዘሞት ነው። በአምልኮ ጣዖት መዘሞት ነው። ይሄም እንደ ዝሙት ነው የሚታ አምልኮ ጣዖትም ዝሙት ነው። ዝሙት ሲባል እንደው ከሩካቤ ስጋ ጋር ብቻ አታገናኙት። አምልኮ ጣዖትም ዝሙት ነው። ከእግዚአብሔር የሚያለያይ ነው። ከሌላ ወስዶ የሚያጣብቅ ነው። እግዚአብሔር በአምላክነቱ ንጉስ በመንግስቱ ጎልማሳ በሚስቱ ሲመጡበት አይወድም ይባላል አይደል? ልክ እንደዛው በአምልኮ ጣዖት ውስጥም ያለ መዘሞት አለ ማለት ነው። አስረኛው እና የመጨረሻው ደግሞ የሰውን ንብረት እየተመኙ መጎምጀት ራሱ ዝሙት ነው። የሰውን ንብረት እየተመኙ መጎምጀት ራሱ ዝሙት ነው። እንዳልኳችሁ ከሩካቤ ስጋ ጋር ብቻ አታገናኙት ዝሙት ሲባል። ሌላው እነዚህ በሙሉ የዝሙት አይነቶች ናቸው ካልን ይሄ የጠቀስኩላችሁ 10 የዝሙት አይነቶች ሙሴ በመጽሐፍቱ የጻፋቸውን ዝሙት ናቸው ብሎ ያሰፈራቸውን ነው። እኛ ደግሞ ዝሙት የማይመስሉን ዝሙት ሆነው ግን ደግሞ ዝሙት የማይመስሉን ነገሮች አሉ። እነሱን አምስት ነገሮች እነግራችኋለሁ። አምስት ነገር እኔ ነጥብ ነጥብ ነው የምሰጣችሁ፣ እናንተ ደግሞ በደንብ ሄዳችሁ አንብቡ፣ መጽሐፍትን አገላብጡ፣ ትምህርቶችን አዳምጡ። የመጀመሪያው የሰውን ሚስት ወይም ደግሞ የሰውን ባል መመኘት ዝሙት ነው። ሰምታችሁኛል? የሰውን ሚስት መመኘት፣ የሰውን ባል መመኘት ይሄ ራሱ ዝሙት ነው፣ መዘሞት ነው ይሄ። ምክንያቱም ጊዜ ቢመቻችልን፣ እድል ብናገኝ፣ ሁኔታዎች ቢመቻቹልን አቅም ብናገኝ አድርገነዋል ማለት ነው። ስለዚህ ይሄ ዝሙት ነው። ከዝሙት አይተናነስም። ከዝሙት አይተናነስም። የሰውን ሚስት መመኘት፣ የሰውን ባል መመኘት ማለት ነው። ሁለተኛው ደግሞ ዝሙት የማይመስሉን ነገሮች፣ ሁለተኛው ዝሙት ከማይመስሉ ነገሮች ውስጥ አንዱ በሴት ገላ ወይም ደግሞ በወንድ ገላ መሳብና መመኘት። በሴት ገላ ወይም ደግሞ በወንድ ገላ መሳብና መመኘት፣ ሰውነትን አይቶ ወይም የተራቆተ አካልን ወይም ደግሞ የሰውን አቋም የሰውን ተክለ ቁመና አይቶ መመኘት፣ ማሰብ፣ ስለ ዝሙት ማሰብ ራሱ ይሄ ራሱ ዝሙት ነው። ያንን ሰው መመኘት። ምክንያቱም በምንድነው ከስድስቱ ቃላተ ወንጌል ውስጥ አንዱ ምንድን ነው የሚለው? በዓይኑ አይቶ የተመኘ በልቡ አመነዘረ ይላል። ይሄ በልብ ማመንዘር ማለት እንግዲህ ከዝሙት የማይመስለን ግን ደግሞ ከዝሙት አይነቶች ውስጥ አንዱ የሆነ ማለት ነው። በዓይኑ አይቶ የተመኘ በልቡ አመነዘረ። ያየ አይደለም እንግዲህ አይናችንን ጨፍነን አንሄድም። ከሰው ጋር ነው ከህዝብ ጋር ነው የምንኖረው። ግን ያየ አይደለም፣ በዓይኑ አይቶ የተመኘ፣ በዓይኑ አይቶ የተመኘ በልቡ አመነዘረ ይላል። ከስድስቱ ቃላት ወንጌል ውስጥ አንዱ ማለት ነው። ልክ ዝሙት ሆነው ዝሙት ከማይመስሉን ነገሮች ውስጥ አንዱ ነው ይሄ ማለት ነው። በሴት ገላ ወይም በወንድ ገላ መሳብ እና መመኘት። ሶስተኛው ደግሞ ዝሙት የማይመስለን ነገር ግን ዝሙት የሆነ የዝሙት ወሬን ማውራት ነው። ይሄ በጣም በጣም ብዙ ሰዎች የሚሰናከሉበት ነው፣ በማወቅም ባለማወቅም የዝሙት ወሬን ማውራት። ሰዎች ነውራቸውን መጥተው አውርተዋችሁ አያውቁም? እንደዚህ ተሳሳምን፣ እንደዚህ ያደረግን፣ በዚህ ወጣን፣ በዚህ ገባን ብለው ነውራቸውን እንደ ክብር፣ ነውራቸውን ልክ አንበሳና ነብር እንደገደለ ጀግና መጥተው የሚናገሩ ሰዎች አሉ። ያን ቁጭ ብሎ ማዳመጥ ራሱ ዝሙት ነው። የሰውን የዝሙት ወሬ ደግሞ አሁን በዩቲዩብ መጥተዋል። ደግሞ እንደዚህ ሁለት ሁለት እየሆኑ ጥንድ ጥንድ እየሆኑ እንደዚህ አድርገን እንደዚህ አድርገን እያሉ ነውራቸውን በአደባባይ የሚናገሩ ደግሞ ብዙ ሰዎች መጥተዋል። ሄደው ልክ ዩቲዩብ ላይ እንደተናዘዙት ንስሐ አባት ላይ መናዘዝ ሲገባቸው አሁን ደግሞ መጥተው እንደዚህ አድርገን እንደዚህ አድርገን በዚህ አልግባባ ብለን እንደዚህ ወተን እያሉ ነውራቸውን፣ ኃጢአታቸውን፣ ዝሙታቸውን እንደ ስልጣኔ ወይም ደግሞ ይሄ እንደ ይሄ የመናገር ነፃነት አለ አይደል? ይሄ speech freedom የሚሉት በቃ የፈለጋችሁትን ነገር ወጥታችሁ የመናገር ነፃነት ማለት ነው። ባህላችን፣ ሃይማኖታችን፣ ስርዓታችን ተረስቶ ማለት ነው። አሁን ደግሞ እንደዚህ መጥቷል። የዝሙት የእነሱ ማውራት አይደለም ደግሞ ዝሙትነቱ የኛ ቁጭ ብሎ እነሱን ማዳመጥ ዝሙት ነው። ዝሙት አይመስለንም፣ ግን ዝሙት ነው። በስጋ ስለተደረገ ብቻ አይደለም ዝሙት የሚባለው። ስለዚህ የዝሙትን ወሬ ማውራት የእነሱንም ወሬ ቁጭ ብሎ መስማት፣ እንደው ቲክቶክ live ገብታ ድንገት ገብታችሁ ቁጭ ብላችሁ ይሄ የሶስት የአራት ሰዎች ገብተው የሚያወሩትን አልባሌ የዝሙት ወሬ መስማት ራሱ ዝሙት ነው። በስህተትም ፈልጋችሁትም ገብታችሁ የምትሰሙ እህቶች ወንድሞች ካላችሁ ራሳችሁን ቆጥቡ ማለት ነው። የዝሙት ወሬን ማውራት እና የዝሙት ወሬን መስማት ራሱ ራሱን የቻለ ዝሙት ከማይመስሉ ነገሮች ውስጥ ነገር ግን ዝሙት የሆነ ነገር ነው ማለት ነው። አራተኛው ደግሞ ተዘጋጁ፣ ብዙዎቻችን የምንንገዳገድበት እና የምንፈተንበት ስለሆነ ማለት ነው። ዘፈን መስማት በተለይ በተለይ ፍትወት ቀስቃሽ የሆኑ የሰውን ገላ ዳሌሽ፣ ሽንጥሽ፣ ወገብሽ፣ ምንሽ እያለ ዝሙት ቀስቃሽ የሆነ ፍትወትን የዝሙትን ፍትወት የሚቀሰቅስ የሚያነሳሱ ዘፈኖችን ማዳመጥ። ዘፈን በጠቅላላው ኃጢአት ነው። በጠቅላላ ዘፋኝ የእግዚአብሔር መንግስት አይወርስም ብሎ ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 21፣ 22፣ 23 ይመስለኛል እሱ ላይ የስጋ ፍሬዎችን ሲዘረዝር እዛ ላይ በደንብ ገልጾታል። እነዚህን የሚያደርጉ የስጋ ፍሬዎች እነዚህን የስጋ ፍሬዎች የሚያደርጉ በሙሉ መንግስተ ሰማያትን አይወርሱም። ዘፋኝነት፣ ስካር፣ ጥል፣ ክርክር፣ ሟርተኝነት እያለ ይዘረዝረዋል። ከነዛ ውስጥ አንዱ ዘፋኝነት ነው። ዘፋኝነት ነው። ዘፋኝነት የእግዚአብሔር መንግስት የማያስወርስ ነው። ዝሙት የማይመስለን ግን ደግሞ ዝሙት የሆነ ነገር ነው። እኛ ዝም ብለን ዜማው ደስ ብሎን ስናዳምጠው በውስጣችን የዝሙት መንፈስ እየጎተትን እንደሆነ አይታወቀንም። የዝሙት መንፈስ እየሳብን እንደሆነ አይታወቀንም። ግን የዝሙት መንፈስ አንዱ ትልቁ የሚገባበት መንገድ ዘፈን ነው። ዘፈን ነው። ሳይታወቃችሁም ታውቋችሁም ይሁን የሚገባበት የዝሙት መንፈስ የሚገባበት አንዱ እና ዋነኛው ዘፈን ነው። እና እኛ ኦርቶዶክሶች ደግሞ አብዛኛው ማለት ነው፣ ሁሉም አይደለም፣ አብዛኛው ኦርቶዶክስ ደግሞ ለየት የሚያደርገው ስልኩ ላይ ዘፈንም መዝሙርም አለው። እስኪ እጃችሁን አውጡ። እስኪ ዘፈንም መዝሙርም ስልኬ ላይ ያለ የምትሉ እኔ በሉ እስኪ በታማኝነት በታማኝነት ዘፈንም መዝሙርም ስልካችሁ ላይ አለ። ሁለት፣ እሺ፣ ሁለት ሰው እኔ ብሏል በታማኝነት። ሶስት፣ ያላችሁን ብቻ ነው እኔ በሉ ያልኩት። መልካም፣ 4፣ 5፣ 6፣ 7፣ 8። አንድ ጥያቄ ልጠይቃችሁ። የክርስቶስንና የአጋንንትን ጽዋ አንድ አድርጋችሁ መጠጣት ትችላላችሁ? ከየት አመጣኸው? ዘፈን ያጋንንት ነው ያለው ማን ነው ልትሉ ትችላላችሁ። ሐዋርያው ቅዱስ ጳውሎስ በመልእክቱ ላይ በዚያ አጋንንት ይዘፍናሉ። ማን ነው? ሐዋርያው ቅዱስ ጴጥሮስ ይቅርታ፣ በዚያ አጋንንት ይዘፍናሉ ይላል ኢሳይያስ። በዚያ አጋንንት ይዘፍናሉ ይላል። ዘፈን ወደዳችሁም ጠላችሁም፣ ተቀበላችሁም አልተቀበላችሁም፣ ተዋጠላችሁም አልተዋጠላችሁም ዘፈን ማዳመጥ ማለት የአጋንንትን ቅዳሴ መስማት ነው። የአጋንንትን ቅዳሴ መስማት ነው። ስለዚህ ወይ ዘፈኑን ስሙ ወይ መዝሙሩን ስሙ፣ ወይ እግዚአብሔር አምላክ ነው በሉ ወይ ዳጎን አምላክ ነው በሉ ብሏል አይደለ ኤልያስ? አዎ። ስለዚህ የእግዚአብሔርንና ማነው የክርስቶስንና የአጋንንትን ጽዋ አንድ አድርጋችሁ መጠጣት አትችሉም። በዚህ ጠዋት እንቅልፍሽ እስኪለቅሽ ዱካክሽ እስኪለቅሽ ድረስ መዝሙር ማዳመጥ፣ ከረፋድ 4 ሰዓት በኋላ ደግሞ አሸሸ ገዳይ የሚል እንትን ከፍቶ የክርስቶስና የአጋንንትን ጽዋ አንድ ላይ አድርጎ መጠጣት ማለት ሌላ ዝሙት ነው። ስለዚህ ዘፈን መስማት በተለይ ደግሞ ፍትወት የሚቀሰቅስ ዘፈኖችን መስማት ዝሙት ከማይመስሉን ግን ደግሞ ዝሙት ከሆኑ ነገሮች ውስጥ የሚመደብ ነው። አራተኛ ማለት ነው። ስለዚህ ዘፈን ያላችሁ እና መዝሙር አንድ ላይ የጫናችሁ እህቶች ወይ መዝሙሩን ስሙ ወይ ዘፈኑን ስሙ። ወይ ክርስቶስን ስሙ ወይ አጋንንትን ስሙ። በቃ ይሄው ነው። መተው አቃተኝ፣ እንዴት አድርጌ ልተው፣ መተው ፈልጋለሁ የምትሉ ከሆነ ደግሞ እሱ ሌላ ጉዳይ ነው። ሌላ ጉዳይ ነው ማለት መፍትሄ ይኖረዋል። መንፈሳዊነት ልምምድ ነው። በአንዴ አሁን በዚህ ይህን ትምህርት ሰምታችሁ ሂዳችሁ ሩጣችሁ አጠፋፍታችሁ በቃ መዝሙር ብቻ የሚያዳምጥ ሰው ምናምን ላትሆኑ ትችላላችሁ። በአንዴ ከሆናችሁም እግዚአብሔር እንደዛ ከፈቀደላችሁ ማለት እግዚአብሔርማ ይፈቅዳል፣ ግን እናንተ ልቦናችሁን ካጸናላችሁና እናንተ ከቆረጣችሁ በጣም ደስ ይላል። አጋንንት ያፍራል፣ እግዚአብሔር ይከብራል። አጋንንት ይዋረዳል፣ እግዚአብሔር ከፍ ከፍ ይላል። ግን ደግሞ መንፈሳዊነት ልምምድ ነው። ቀስ ቀስ እያሉ እየተው መምጣት፣ የምታዳምጡበትን ጊዜ እየቀነሱ መምጣት፣ መዝሙሮችን ልብ የሚነኩ የሚያሳዝኑ የሚያስለቅሱ የሰማዕታትን ታሪክ የቅዱሳንን ፊልም እያያችሁ ራሳችሁን ማረሳሳት የመሳሰሉትን ብዙ ቴክኒኮችን መጠቀም ትችላላችሁ፣ እንዲወጣላችሁ ማለት ነው። አንድ ወንድሜ ያስታውሳለሁ ዘፈን በጣም ይወድ ስለነበረ በተለይ ይሄ ድለቃ ምናምን ያለበት ዘፈን ይወድ ነበር እና መተው ስላቃተው ወደ መንፈሳዊ ሕይወት መጥቷል። Already ልጁ መጥቷል፣ የበረታ ነው። ግን መተው ስላቃተው ምን አደረገ? የቸብቸቦ መዝሙር ብቻ ስልኩ ላይ ጫነና የቸብቸቦ መዝሙር መስማት ጀመረ ማለት ነው። ስጋው መደለቅ ሲያምረው እስኪ ይሄ ይሻል ይሆን ብሎ የቸብቸቦ መዝሙር ልክ ይሄ ነይ ነይ እምዬ ማርያም ምናምን እንደሚሉት አይነት ዝማሬዎች ማለት ነው። የህዝብ የጥምቀት የምናምን መዝሙሮችን እንደዚህ አይነት መዝሙሮችን ጫነ። ምክንያቱም ድለቃው ምኑን ስትሰሙ ከርማችሁ እና የንስሐ መዝሙር ስማ እና በገና ስማ ስትሉት ይሄ ስጋ አይታዘዝም፣ አጋንንቱም ስላለ በውስጥ አጅሬውም ስላለ ማለት ነው። እና ውስጣችን ላይቀበለው ይችላል። ግን መንፈሳዊነት እንዳልኳችሁ ልምምድ ነው። ማለማመድ ይቻላል። ማለማመድ ይቻላል። እና የተለያዩ ስልቶችን ተጠቅማችሁ ከህይወታችሁ አስወጡት። ይሄን ዝሙት የማይመስል ግን ዝሙት የሆነን ነገር ማለት ነው። መልካም። አምስተኛው ደግሞ ዝሙት ከማይመስሉን ነገሮች ውስጥ አንዱና የመጨረሻው አግብቶ አለመውለድ። አግብቶ አለመውለድ። ይህንን ትምህርት ከዚህ በፊትም ተማምረነዋል። ሚያዝያ 2 ላይ፣ አዎ ሚያዝያ 2 ላይ ተማምረነዋል። 2016 ላይ ተማምረነዋል። ይህንን ትምህርት የደገምኩት ለምንድን ነው? ትምህርቱ ተላልፎ ነገር ግን record ተደርጎ record ኡ ግን በምን ምክንያት እንደሆነ አይታወቅም ብን ብሎ ጠፋ እና ብዙ እህቶች ወንድሞች ፈልገውት ነበረ። ለዛም ነው ማስታወሻ እንደገና ወደኋላ ተመልሼ ትምህርቱን እንድንማማረው የወሰንኩት ማለት ነው። ደግሞም ትንሽ ላንቀላፋን ትንሽ ዛል ላልን ደግሞ የማንቂያ ደወልም ይሆነናል በሚል ነው። እና አግብቶ አለመውለድ አንዱ የዝሙት አይነት ነው። አግብታችሁ ማህፀናችሁን በወሊድ መከላከያ ዘግታችሁ በዝሙት በማን ነው በሩካቤ ስጋ፣ እንግዲህ በትዳር ያለውን ሩካቤ ስጋ ዝሙት አትለውም ቤተክርስቲያን። ምክንያቱም ጋብቻ ቅዱስ ነው፣ መኝታውም ንጹህ ነው ይላል መጽሐፍ ቅዱስ። በሩካቤ ስጋ ብቻ የሚኖሩ ባልና ሚስቶች እየዘሞቱ ነው፣ እየዘሞቱ ነው። የማይወልዱ አሉ። በቃ ሰዎች እግዚአብሔር ልጅ በሰጠን ብለው ስንቱ ገዳም ለገዳም ይንከራተታል። ጃንጥላውን እየተሳለ የቤተክርስቲያን ጃንጥላ ያስገባል። ስንት ስለት ይሳል፣ ስንት ገድል እየተሸከመ ይዞራል በየገዳሙ። አንዳንዱ ደግሞ ማህፀን ዘግቶ ዘላለም ዓለሙን ልጅ ሳይወልድ እንዲሁ ያሉትን የስጋ ችግሮች ኑሮ ያልተሟላም፣ ዝግጁ አይደለሁም የመሳሰሉ የሚሉ ትርኪ ምርኪ ምክንያቶችን አጋንንት ባይምሮ ሲያመጣለት ያንን ተቀብሎ ልጅ ሳይወልድ የሚኖር ብዙ ሰው አለ። ብዙ ሰው አለ። አግብቶ አለመውለድ ይባላል። አግብቶ አለመውለድ ዝሙት የማይመስለን ነገር ግን ዝሙት የሆነ ነገር ነው። መልካም፣ እንግዲህ የዝሙት መንፈስ ምን አይነት መንፈስ ነው የሚለውን አየን። ከሰባቱ መናፍስት ውስጥ አንዱ ነው ተባባልን። የዝሙት አይነቶች ደግሞ ምን ምን ናቸው የሚለውን ደግሞ ሙሴ የጻፋቸውን 10 የዝሙት አይነቶች አየን። ከዛም በኋላ ደግሞ ዝሙት ሆነው ዝሙት የማይመስሉ ነገሮችን 5 ነገሮች አየን። የሰውን ሚስት የሰውን ባል መመኘት፣ በሴት ገላ ወይም ደግሞ በወንድ ገላ መሳብና መመኘት፣ የዝሙት ወሬን ማውራትና መስማት፣ ዘፈን መስማት፣ በተለይ ፍትወት የሚቀሰቅሱ የሚለውን አየን። አምስተኛና የመጨረሻ አግብቶ አለመውለድ የሚለውን አየን ማለት ነው። ይህንን ከተባባልን የዝሙት መንፈስ የመግቢያ አቅጣጫዎች ምን ምን ናቸው? በምን በምን መልኩ ሊገባ ይችላል? በህይወታችን ማለት ነው። በምን በምን መልኩ ሊገባ ይችላል የዝሙት መንፈስ? ቅድም ያልኳችሁን ነገሮች ያዟቸውና ይሄ በዘፈን በመስባት በምን የሚሉትን እንዳሉ ሆነው በዋናነት ደግሞ የሚገቡባቸውን አራት ነገሮች እንወያያለን ማለት ነው። አራት መንገዶች የዝሙት መንፈስ በህይወታችን የሚገባበት አራት መንገዶች ደግሞ አሉ። እነሱ እንነጋገራለን ማለት ነው። እሺ፣ የመጀመሪያው አብሮ በሚወለድ አጋንንት ዛር፣ በውርስ መንፈስ ማለት ነው። በጣም ዘማዊ የሆነ ቤተሰብ በዛውም ልክ ደግሞ የዛር አምልኮ ያለበት ቤተሰብ ይህንን የዝሙት መንፈስ ወደ ልጆቹ ወደ ልጅ ልጆቹ ያስተላልፋል ማለት ነው። ዘማዊ የሆነ ቤተሰብ፣ ዘማዊ የሆነ ዛር አንጋሽ፣ ዘማዊ የሆነ ዛር የሚያመልክ ወይም ደግሞ ላዳልሞቴ፣ ለጠቋር፣ ለምን ለምን እያለ የእናቴ አባቴ አምላክ እያለ ከእንስሳት ቀለም ከእንስሳት አይነት መርጦ የሚገብር በዛውም ልክ ደግሞ ዘማዊ ከሆነ ይህንን የዝሙት መንፈስ በዛር መንፈስ መልኩ ወደ ልጆቹ ሊያስተላልፍ ይችላል ማለት ነው። እና አብሮ ሊወለድ ይችላል። ይህንን ልትነቁበት ይገባል። አብሮ ሊወለድ ይችላል። ከሴት ጋር በሚወለድ ወንድ ዛር፣ ከወንድ ጋር በምትወለድ ሴት ዛር አማካኝነትም ይመጣል ማለት ነው። በጠቅላላው ይሄ ከዛር መንፈስ ጋር የሚገናኝ ነው። ስለዚህ አብሮ በሚወለድ ዛር አጋንንት ብላችሁ ያዙት። አብሮ በሚወለድ የዛር መንፈስ የዝሙት መንፈስ ሊገባ ይችላል። አብሮ ሊያድግ ይችላል። ይሄ ግን probability ው ትንሽ ነው ማለት አያጋጥምም ማለት ሳይሆን የለም ማለት ሳይሆን ግን የዝሙት መንፈስ ከሚገባባቸው በጣም ብዙ መንገዶች ውስጥ አንዱ ይሄ ቢሆንም ግን ትንሹ መንገድ ወይም ደግሞ አብሮ ሊወለድም ይችላል። Probability ነው። ከሺዎች አንድ ሰው ከመቶዎች አንድ ሰው ሊሆን ይችላል። ሁለተኛው ደግሞ በመተት ነው። በመተት ማለት ለዲያብሎስ ያደሩ ሰዎች ወደ ሌላ ሰው አስመትተው በመላክ። አዳምጡ፣ ይሄንን በደንብ አዳምጡ። አረ እኔ ከየት ነው የመጣብኝ? እኔ እኮ እንደዚህ አይነት ነገር አላውቅም ነበር ትላላችሁ እየመጣችሁ። ይሄ ነው እኔ እኮ እንደዚህ የዝሙት ነገር አላውቅም፣ ጨዋ ወልዶ ጨዋ ያሳደገኝ ነበርኩኝ ምናምን ትላላችሁ። በመተት የዝሙት መንፈስ ይላካል። በተለይ በተለይ በደንብ አዳምጡኝ። መተት ተልኮባችሁ በሌላ ምክንያት አይምሮሽን ለመስለብ ወይም አይምሮን ለመውሰድ ሊሆን ይችላል፣ በገንዘብህ ሊሆን ይችላል፣ በደም ግባትህ ቀንተው ሊሆን ብቻ በስራ ቀንተውም በምንም ነገር ቀንተው ይህንን የዝሙት መንፈስ ማን ነው ይህንን የመተት መንፈስ ልከው ሊሆን ይችላል። ከዛ እናንተ በጸሎት ስትበረቱ፣ በስግደት ስትበረቱ፣ በመቁጠሪያውም ስትበረቱ፣ በስጋው ደሙም ስትበረቱ ማደስ ያቅታቸዋል። እየሄዱ ማሳደስ ያቅታቸዋል። መናፍስቶቹ አልቻልናቸውም፣ አልቻልናትም፣ አልቻልነውም እያሉ መመለስ ይጀምራሉ። ሲታደሱ ከአየር ላይ መያዝ ይጀምራሉ። ገና እናንተ ስጋ ውስጥ ሳይገቡ ማለት ነው። በዚህን ጊዜ በጠንቋይ ወይም በደብተራ እነዚህ ሰዎች የሚያዳክማት የዝሙት መንፈስ ላይ ዝሙት አለበት ማለት አንድ ሰው መጸለይ ያስጠላዋል። አንድ ሰው በዝሙት ከወደቀ ንስሐ መግባት ያስጠላዋል። ስዕል አድኖ ፊት መቅረብ ያስጠላዋል። መንፈሳዊ መዝሙር መስማት ያስጠላዋል። አይገባኝም፣ አንዴ ቆሽሻለሁ የሚል ስሜት ያድርበታል። አዳምጡ ትምህርቱን፣ ከስር የያዛችሁትን ወሬ አቁሙ። እነዚህ መንፈሳዊ ክንውኖችን ማድረግ እኔ ቆሽሻለሁ ከዚህ በላይ በቃ የሚል ሰው ይኖራል። ብዙ ሰዎች አንዴ በዝሙት ከወደቁ በኋላ በቃ ክርስቶስ ፊቱን እንዳዞረባቸው ነው የሚሰማቸው። በፊት የነበራቸው መንፈሳዊ ሕይወት፣ በፊት የነበራቸው መንፈሳዊ ጉጉት እየጠፋ ይመጣል። የዚህ መንፈሳዊ ጉጉታቸው፣ መንፈሳዊ ተነሳሽነታቸው ይጠፋል። ለጸሎት ሊቀርቡ ሲሉ ነጠላ ሲለብሱ እግዚአብሔር ፊት ቀርበው ስዕለ አድኅኖ ፊት ቀርበው ጸሎት ሊያደርሱ ሲሉ ያላቸው ጉጉት፣ ያላቸው ፍቅር፣ ያላቸው የውስጥ ፍላጎት፣ ተነሳሽነት እየጠፋ ይሄዳል። እየጠፋ ይሄዳል። በቃ እኔ ከንቱ ነኝ፣ ከዚህ በኋላ ቆሽሻለሁ፣ መቼም አንዴ ተጨማልቄያለሁ ብለው እንዲጠፉ ያደርጋል። እንደዛ ካረጋችሁ ደግሞ ብርታታችሁ ስለሌለ እነዛ ሰዎች መጀመሪያ የላኩት የመተት መንፈስ ዓላማውን ተደላድሎ ይፈጽማል ማለት ነው። አይምሮ ዝጋ የተባለው አይምሮ ይዘጋል። ስራዋን አበላሽ የተባለው ስራዋን ያበላሻል። ቤተሰባቸውን አተራምስ የተባለው ቤተሰብ ያተራምሳል። ለምን? ይህንን የዝሙት መንፈስ በመተት መልክ ልከው እናንተን በዝሙት ከጣሉ በኋላ መንፈሳዊነታችሁ ሲደክም አቤት አጋንንት እኮ ተመልከቱ እንዴት እንደሚያውቅ እኛ እኮ የአንድ ሳምንት እቅድ አናወጣም እኮ። የአንድ ሳምንት መንፈሳዊ እቅድ፣ በዚህ ሳምንት በቀን 3 ጊዜ ጸልያለሁ፣ በየቀኑ 41 41 ሰግዳለሁ የሚል እቅድ እስቲ ስንቶቻችን እናወጣለን? ይችን ሳምንት ለአንድ ሳምንት ብለን እቅድ አውጥተን እናውቃለን? የሚመጣው ፍልሰታ ላይ ሱባኤ እገባለሁ፣ እዚህ እዚህ ገዳም ረግጣለሁ ብለን ስንቶቻችን እቅድ እናወጣለን? እሺ፣ mic ዝጉልኝ። Mic ዝጉ። ስለዚህ እንደዚህ አይነት የመተት መንፈስ፣ የመተት ዝሙት የሚልኩት፣ የዝሙትን መንፈስ በመተት መልኩ ወደ ህይወታችን የሚልኩት እኛ በመንፈሳዊ ህይወት እንዳንበረታ እና መንፈሳዊነታችን እንዲደክም ነው። መንፈሳዊነታችን እንዲደክም ነው ይህንን የሚያደርጉት ማለት ነው። ስለዚህ ይህ መንፈስ በጣም በበረታችሁ ጊዜ ሲመጣ አሃ አሁን የመተቱን መንፈስ አልሆንላቸው ሲል በዝሙት መንፈስ አድርገው መተቱን ላኩት ብላችሁ መንቃት ያስፈልጋል ማለት ነው። እና እዛ ላይ መበርታት ያስፈልጋል። ስለዚህ የመጀመሪያው አብሮ በሚወለድ በውርስ መንፈስ፣ በውርስ ዛር አልኳችሁ፣ ከሴት ጋር በሚወለድ ወንድ ዛር ወይም ደግሞ ከወንድ ጋር በምትወለድ ሴት ዛር አማካኝነት ወደ ህይወታችን ይመጣል። ሁለተኛው በመተት እንዳልኳችሁ ለዲያብሎስ ያደሩ ሰዎች ወደ ሌላ አስመትተው በመላክ ማለት ነው። ሶስተኛው እና ዋነኛው ደግሞ የዝሙት መንፈስ መግቢያ ደግሞ በቡዳ መልክ ነው። ከዓይን ላይ በሚነሳ መንፈስ ማለት ነው። ከውስጥ ወደ ውጪ በሚመለከት መንፈስ፣ የተራቆተ ገላን መመልከት፣ የዝሙት ወሬን በማውራት፣ የሰውን ሰውነት የሰውን ገላ በማደናነቅ ይመጣል። የሰውነት ተክለ ቁመና በማድነቅ ተነስቶ የዝሙት መንፈስ በቡዳ መልክ ወደ ህይወታችን ይገባል ማለት ነው። መለከፊያችን በጣም ቀላል ነው። የምንለከፍበት መንገድ በጣም ቀላል ነው። የተለከፍን ሳይመስለን፣ መለከፊያችን ሳይመስለን በቀላሉ ነው የምንለከፈው። የሚገርማችሁ ደግሞ መዳኛችንም ቀላል ነው። ለተራበ ማብላት፣ ለተጠማ ማጠጣት ነው። ቀዝቃዛ ውሃ በክርስቶስ ስም መስጠት ነው። በስሜ የሚሰጡ አይደል የሚለው? በስሜ ቀዝቃዛ ውሃ እንኳን በደቀ መዝሙሬ ስም ወይም ደግሞ በእኔ ስም የሰጠ ነው። ይሄ መዳኛችን ቀላል ነው። መዳኛን በቀዝቃዛ ውሃ አደረገልን። መለከፊያችን ደግሞ እንደዚሁም ቀላል ነው። በምናየው ነገር ማለት ነው። አይተን በምንመኘው ነገር፣ አይተን በምናደንቀው ስጋዊ ነገር በቡዳ መልክ ከዓይን ላይ በሚነሳ ከውስጥ ወደ ውጭ በሚመለከት የቡዳ መንፈስ፣ ይህ የዝሙት መንፈስ በቡዳ መልክ ወደ ህይወታችን ይገባል ማለት ነው። ከቃሉ ጋር ናችሁ? መልካም። አራተኛው በማየት፣ በማዳመጥ፣ በማንበብ። በማየት፣ በማዳመጥ፣ በማንበብ፣ እነዚህ አራቱን ባንድ ያዙልኝ። አራተኛውን ማለት ሶስቱን ባንድ ያዙልኝ። በማየት፣ በማዳመጥ፣ በማንበብ። በማየት ማለት የዝሙት ፊልሞችን በማየት፣ የፖርኖግራፊ በመመልከት ማለት ነው። እነሱን በማየት በመመልከት ይሄ ሰውነታቸውን አራቁተው ያልሆነ አለባበስ ለብሰው በየቲክቶኩ ሰውነታቸውን እያወዛወዙ የሚደንሱ ሰዎች አሉ። እነሱን ቁጭ ብለን ስንመለከት በማየት ይገባል ማለት ነው። ይሄ የዝሙት መንፈስ በማዳመጥስ እንዴት ይገባል ከተባለ ይሄ ወሲብ ነክ የሆኑ ነገሮችን በማዳመጥ በዘፈንም በንግግርም በማዳመጥ በጆሮአችን ማለት ነው። በማዳመጥ ይገባል። በማንበብ በኩል እንዴት ይገባል ደግሞ ከዝሙት ጋር የተገናኙ ነገሮችን ዝሙት ነክ የሆኑ ነገሮችን በተመስጦ ማንበብ፣ ዝሙት ነክ የሆኑ ነገሮችን በተመስጦ ማንበብ ይገባል። በተለይ በተለይ ያሉ እየተጻፉ እየታተሙ የሚወጡ ሴትን ልጅ የማማለያ 10 ምናምን መንገዶች፣ ወንድ ልጅ በፍቅር ጠብ ማድረጊያ 60 መንገዶች፣ የሴትን ልጅ ልብ ማግኛ ምናምን እየተባሉ የሚወጡ መጽሐፍቶች አሉ። ይሄ የዝሙት መንፈስን በምንባብ መልክ በሰው ልጆች ሕይወት ውስጥ የማስገቢያ አዲሱ የዲያብሎስ አሰራር ነው። አዲስ አይደለም፣ በእርግጥ ግን የዲያብሎስ አሰራር ነው። ባልሽ እንዲወድሽ ከፈለግሽ እነዚህን 10 ነገሮች አድርጊ ምናምን እየተባሉ የሚጻፉ ነገሮች አሉ። መንፈሳዊ መፍትሄ ከመፈለግ ይልቅ ወደ ስጋዊ መፍትሄ እንድናጋድል የሚያደርጉን ማለት ነው። ስለዚህ አራተኛው በማየት በማዳመጥ በማንበብ መልኩ ይገባል ማለት ነው። እነዚህ ዋናው የዝሙት መንፈስ መግቢያ መንገዶች ናቸው። ሌሎች ደግሞ አራት ነገሮችን እነግራችኋለሁ። የዝሙት መንፈስ በህይወታችን የሚገቡበትን ሌሎች አራት ነገሮችን እነግራችኋለሁ። ግን እነዚህ ጠቅለል ያሉ ናቸው። አንደኛ አብሮ በሚወለድ በውርስ ዛር መንፈስ፣ ሁለተኛ በመተት መልክ ሲላክ ወደ ህይወታችን በዝሙት ጣላት በዝሙት ጣለው ተብሎ ሲላክ፣ ሶስተኛ በቡዳ መልክ ከውስጥ ወደ ውጭ በሚመለከት የቡዳ መንፈስ፣ አራተኛው ደግሞ በማየት በማዳመጥ እና በማንበብ የሚደረጉ። በማየት ሲባል ፖርኖግራፊዎችን ወይም ደግሞ የዝሙት ፊልሞችን በማየት፣ በማዳመጥ ሲባል ወሲብ ነክ ነገሮችን በማዳመጥ በዘፈን በንግግር ሊሆን ይችላል። በማንበብ ሲባል ደግሞ ዝሙት ነክ ነገሮችን በማንበብ በተመስጦ ማንበብ እነዚህን ማለት ነው። በእነዚህ ይገባል ማለት ነው። ሌሎችስ እነዚህ ብቻ ናቸው ወይ? የዝሙት መንፈስ ወደኛ ህይወት እንዲገባ የሚያደርገው እነዚህ ብቻ ናቸው ወይ ሲባል አይደለም። ሌላው ከሌሎች ከተባሉት ደግሞ እንደ አምስተኛው ደግሞ የምትይዙልኝ በማይገባን ቦታ ስንገኝ የዝሙት መንፈስ ይገባል። በመሸታ ቤቶች መገኘት፣ የዝሙት ስራ በሚሰራባቸው፣ የዝሙት ወሬ በሚወራባቸው ቦታዎች ስንገኝ በልክፍት መልክ የዝሙት መንፈስ ይገባል። ስለዚህ በማይገባን ቦታ ስንገኝ በመሸታ ቤቶች፣ የዝሙት ወሬ በሚወራባቸው በሚነገርባቸው ቦታዎች ስንገኝ በልክፍት መልክ የዝሙት መንፈስ ይገባል። ሌላው ደግሞ በመንፈሰ ትውዝፍት ሰውነትን በተለያየ ቀለም በማስዋብ በተለይ እህቶችን ይመለከታል። ያለንን ቀለም ትተን ሰውነትን በተለያየ ዱቄት ስንትና ስንት ኬሚካል ተቀላቅሎ ተደባልቆባቸው በፋብሪካ በሚወጡ ቀለማት ራስን ማስዋብ አይደለም። በእርግጥ በስጋዊ አይን ሲታይ ማስዋብ ነው። በመንፈሳዊ አይን ሲታይ ደግሞ ራስን ማፍረስ ነው። ጌታ ሆይ ጥፍሬን ለምን እንደዚህ አድርገህ ፈጠርከው? የኔ ጥፍር ቀይ ነበር፣ የኔ ጥፍር አረንጓዴ ነበር መሆን የነበረበት ብሎ ጥፍርን ከተፈጥሮ ቀለም ውጪ መቀየር፣ አይንን ከተፈጥሮ ቀለም ውጪ መቀየር፣ ሽፋሽፍት ፀጉሬን አሳንሰዋል ጌታ ሆይ ብሎ ሌላ ፀጉር መቀጠል፣ ያለንን ፀጉር ትተን ሌላ ፀጉር መቀጠል፣ እነዚህ ሁሉ መንፈሰ ትውዝፍት ይባላሉ። ሰባቱ መናፍስት አንዱ መጀመሪያ ትምህርቱን ስንጀምር የተነጋገርነው ማለት ነው። ፋሽን ላይ የሰለጠነ መንፈስ፣ እነዚህ በሙሉ የዝሙት መንፈስን የሚያስገቡ ናቸው። የምንዝር ጌጦች የሚባሉ ከነስሙም ራሱ የምንዝር ጌጥ ነው፣ የምንዝር ጌጥ ነው የሚባሉት። ስለዚህ እነዚህን የሚያዘወትር ሰው በልክፍት መልክ የዝሙት መንፈስ ይገባበታል። ሌላው ደግሞ በትዳር ሳይወሰኑ ረጅም ጊዜ መቆየት።
በትዳር ሳይወሰኑ ረጅም ጊዜ መቆየት። አይ ጊዜ አለኝ ነገ አገባለሁ፣ ጊዜ አለኝ የዛሬ 2 ዓመት፣ የዛሬ 3 ዓመት፣ ከ5 ዓመት፣ ከ10 ዓመት በኋላ አገባለሁ እንልና ከዛ በኋላ ይሄ የዝሙት መንፈስ ድንግልናችንን ለማፍረስ፣ ንጽህናችንን ለማበላሸት እና ተስፋ እንድናጣ ለማድረግ አይ እስካሁን ቆየ ትዳር ሳይዝ ችግር የለም ብሎ ሄዶ በትዳር ሳንወሰን ስንቀር በዝሙት ይጥለናል ማለት ነው። በዝሙት ይጥለናል ማለት ነው። ሌላውና የመጨረሻው ደግሞ ከትዳር በፊት በሚደረግ ሩካቤና የአካል ለአካል መነካካት፣ ፍቅረኛዬ ነው ፍቅረኛዬ ናት፣ እጮኛዬ ነው እጮኛዬ ናት በሚል ይሄ አላግባብ የሆነ የአካል ለአካል መነካካት እና ከትዳር በፊት በሚደረግ ሩካቤ የዝሙት መንፈስ በህይወታችን ይገባል ማለት ነው። እንግዲህ እነዚህን ሁሉ ምክንያቶች ነገርኳችሁ። እነዚህ ሁሉ ምክንያቶች ራስን መጠበቅ 50 ምናምን percent በላይ ለዚህ መንፈስ መፍትሄ ያገኛችሁ ማለት ነው። ከ50 ምናምን percent በላይ 50 እስከ 60% መፍትሄ፣ ምክንያቱም ችግርን ማወቅ የመፍትሄ ግማሽ ነው ይላሉ አሁን። ስለዚህ የችግሩን መፍትሄ ያገኛችሁ ማለት ነው። አንዴ ወደዚህ የዝሙት መንፈስ ወደ ህይወታችን ባስ ምን እናደርግ ወደሚለው መፍትሄ እንመጣለን ማለት ነው። እንግዲህ የጸሎት ተራ እየያዛችሁ ስለ መፍትሄዎች ፈጠን ፈጠን እያልን እንነጋገራለን ማለት ነው። መልካም። የመጀመሪያው መፍትሄ ቆራጥነት ነው። ቆራጥነት በቃ እስከዛሬ በዘፈንና በዝሙት ያሳለፋችሁት ህይወት፣ እግዚአብሔርንም ደስ በማያሰኝ መንገድ ያሳለፋችሁት ህይወት ይበቃል ይላል ሐዋርያው ቅዱስ ጴጥሮስ በአንደኛ መልእክቱ ላይ። እስከዛሬ ያሳለፍነው የዝሙት ህይወት፣ እስከዛሬ ያሳለፍነው የዘፈን ህይወት፣ እስከዛሬ ያሳለፍነው የጭፈራ ህይወት ይበቃል ብሎ መቁረጥ ያስፈልጋል። ቆራጥነት ያስፈልጋል። መለወጥ አለብኝ ብሎ መቁረጥ ያስፈልጋል መጀመሪያ። ስለዚህ የመጀመሪያው መፍትሄ ቆራጥነት፣ ከቆራጥነት ነው ሁሉ ነገር የሚጀምረው። መቁረጥ ያስፈልጋል። ሁለተኛው ደግሞ መጸጸት ነው። መጸጸት በቃ ያደረግነውን ነገር እንደ ኩራት ቆጥረን ማውራት አይደለም። እንደ ኩራት ቆጥረን፣ ምክንያቱም ነውራቸውን እንደ ኩራት የሚያወሩ ሰዎች ስላሉ ነው። ቅድም ነግሬያቸዋለሁ። እንዲህ አደረግን፣ በዚህ ወጣን፣ በዚህ ገባን፣ ይሄንን አረግን፣ ይሄን አረግን ብሎ ያደረገውን ኃጢአት እንደ ኩራት የሚያወራ ሰው ስላለ ነው። መጸጸት ያስፈልጋል። እግዚአብሔርን አሳዝኜዋለሁ፣ ክርስቶስ በሰራው ስጋ ላይ ኃጢአትን ሰርቻለሁ፣ ነውርን ፈጽሜያለሁ ብሎ መጸጸት ያስፈልጋል። ማልቀስ ያስፈልጋል። በቃ እግዚአብሔር ርኅሩህ አምላክ ነው። እግዚአብሔር በትንሹ የሚምር አምላክ ነው። ጴጥሮስ 3 ጊዜ ከካደው በኋላ ምን አለ ነው የሚለው? ተጸጸተ፣ አለቀሰ ነው የሚለው። እንባውን ቆጥሮለታል። ይቅር በለኝ ብሏል። ስለዚህ መጸጸት ያስፈልጋል። እግዚአብሔርም ንስሐውን ተቀብሎታል። የጴጥሮስን እንባውን ተቀብሎታል፣ ቆጥሮለታል እያንዳንዱን ጠብታ። እግዚአብሔር ትንሿን መስዋዕታችንን አብዝቶ የሚቀበል ነው። እዛም ነው በጥቂቱ ታመን በብዙ ሾማሃለሁ ያለው መጽሐፍ። በጥቂት እኛ መታመን ይገባናል። ባደረግነው ነገር ደግሞ መጸጸት ያስፈልጋል። ሶስተኛው ደግሞ ራስን መቆጠብ ነው። ራስን መቆጠብ ነው። ራስን መቆጠብ ማለት ምክንያት እንግዲህ የዝሙት መንፈስ መግቢያ መንገዶችን የዝሙት አይነቶችን በሙሉ ዘረዘርኩላችሁ። ወደ 18 ምናምን ነገሮችን ዘረዘርኩላችሁ። እንግዲህ ዝሙት ሆነው ዝሙት የማይመስሉን ነገሮች የሚሉትን 5 ነጥብ ጨምሮ ደግሞ ወደ 20 ምናምን ነጥቦችን ዘረዘርኩላችሁ። ምክንያት ከሚሆኑ ነገሮች መቆጠብ። ወደ ዝሙት እንዲሄድ የሚያደርገኝ ምንድን ነው? ስልኬ ነው? እጄ ላይ ያለው ስልክ ነው? እጄ ላይ የጫንኳቸው ዋናው ስልኬ ላይ የጫንኳቸው ነገሮች ናቸው? ስልኬ ላይ የጫንኩት ዘፈን ነው? አብረውኝ የሚውሉ ጓደኞቼ ናቸው? ስለ ዝሙት ስለሚያወሩኝ የእነሱን ወሬ ቁጭ ብዬ ስለምሰማ ነው የዝሙት መንፈስ ወደ ህይወቴ የገባው? እንደዛ ከሆነ መራቅ፣ ከነሱ መሸሽ ነው። ቆርጦ መጣል ነው። ምክንያት የሚሆኑ ነገሮችን በሙሉ ቆርጦ መጣል ነው። ወደዛ የሚገፋፋን ነገር ምንድን ነው የሚለውን ነገር እወቁት መጀመሪያ። ይሄ ትልቅ የመፍትሄ መንገድ ነው። መፍትሄ ማግኛ መንገድ ነው ትልቁ። አምስተኛው ደግሞ ማነው? አራተኛው ተስፋ አለመቁረጥ። እግዚአብሔር ይቅር አይለኝም። ይሄ ሶስተኛ እኮ ነው በዝሙት ስወድቅ፣ እንግዲህስ በቃ እዛው ዓለማዊነት ይሻለኛል፣ ከዚህ በኋላ ቤተ መቅደሱ አልጠጋም፣ ቅዱስ ቁርባን አልወስድም፣ ንስሐ አባቴን አላገኝም፣ ፊታቸውንም አላየውም፣ ከዚህ በኋላ በቃኝ ብሎ ተስፋ ያስቆርጣል። የዝሙት መንፈስ በጣም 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 ተስፋ አስቆራጭ መንፈስ ነው። እግዚአብሔር አምላክ ቆርጦ ይጣልልን በቸርነቱ። በእውነት ወላዲተ አምላክ ጥላ ከለላ ትሁነን። ይህንን መንፈስ ታርቅ፣ ይህንን መንፈስ ታርቅልን። አሜን። እና ተስፋ አለመቁረጥ ነው። የሰይጣን ትልቁ ትልቁ ድሉ ሁለት ነው። የመጀመሪያው ተስፋ ማስቆረጥ ነው። ምክንያቱም ሰው ሰው ገሎ ንስሐ ሊገባ ይችላል። ተስፋ ከቆረጠ፣ ተስፋችሁን ከገደለ ግን ተስፋ የለኝም ብላችሁ ስለምታስቡ ንስሐም አትገቡም አትድኑም ማለት ነው። ስለዚህ ተስፋ አለመቁረጥ። አምስተኛው ደግሞ ደጋግሞ ንስሐ መግባት ነው። ግድ የላችሁም፣ ንስሐ አባቶቻችሁ አይማረሩም። ንስሐ አባት ደጋግሜ ደጋግሜ እንደምላችሁ ኃጢአት መስማት ብርቁ አይደለም ለንስሐ አባት። እናንተ ዝሙት ወደኩ ብዬ ሳምንት ሳይሞላኝ 3 ቀን ሳይሞላኝ ድጋሚ ወደኩ ልበላችሁ ብላችሁ እንዳትሸሹ፣ አደራ እንዳትሸሹ። ሺህ ጊዜ በኃጢአት ውደቁ፣ ሺህ ጊዜ በዝሙት ውደቁ፣ ደውሉላቸው ለንስሐ አባታችሁ። አባቴ በቃ ገበርኩ ይፍቱኝ፣ በቃ በድያለሁ፣ ደገምኩት ያንን ኃጢአት፣ በዝሙት በድጋሚ ወድቄያለሁ፣ ተሳስቻለሁ በቃ ብሎ መናገር ያስፈልጋል። በድፍረት መናገር ያስፈልጋል። በቃ ይሄ ትሰራው ሁሉን የሚያይ አምላክን ያልፈራውኝ ስናገረው ከመስራትን እንዴ ሰው ገደልኩ ብሎ ከመናገርና ሰው ከመግደል የቱ ይከፋል? የቱ ይከብዳል? ገደልኩ ብሎ መናገር ይከብዳል ወይስ መግደል ይከብዳል? በእውነቱ ይሰማል ድምጼ? አንድ ሰው ይሰማል ይበለኝ ከተሰማ።
ይሰማል።
መልካም፣ እሺ፣ መልካም። ስለዚህ ደጋግሞ ንስሐ መግባት ያስፈልጋል። ደጋግሞ ደጋግሞ ንስሐ መግባት ያስፈልጋል። ለንስሐ አባቶቻችን ደጋግሜ እንዳልኳችሁ ኃጢአትን መስማት ብርቃቸው አይደለም። በየቀኑ የስንቱን ሰው ኃጢአት ሲሰሙ ይውላሉ።
ይሰማል ወንድሜ ቀጥል።
የስንቱን ሰው ኃጢአት ሲሰሙ ይውላሉ እና ለንስሐ አባት ብርቁ አይደለም። ኃጢአትን መስማት ብርቁ አይደለም። ስለዚህ ደጋግማችሁ ንስሐ ግቡ ለማለት ነው። ሌሎቹ ደግሞ እነዚህ መሰረታዊ መፍትሄዎች ናቸው። ቆራጥነት፣ መጸጸት፣ ራስን መቆጠብ ምክንያት ከሚሆኑ ነገሮች የዝሙት ፊልም እንድናይ፣ ወደ ዝሙት እንድናስብ፣ የዝሙት ፍትወት እንዲነሳሳብን ሰውነታችን ላይ የሚያደርጉ ምክንያቶች በሙሉ ማወቅ፣ መዘርዘር፣ መጻፍ ጽፋችሁ እነዚህን እንዴት እንዴት ከህይወቴ ልቁረጣቸው፣ ምክንያቶቹን ከቆረጣችሁ ስሩን ትቆርጡታላችሁ። ስሩን ከቆረጣችሁ ኃጢአቱን ትቆርጡታላችሁ ማለት ነው። ሌላው መፍትሄ ደግሞ ጾም ነው። ትልቁ የዝሙት መንፈስ መዶሻ አናት አናቱን መቀጥቀጫ ጾም ነው። ይሄ ስጋና እንቁላል እየበላችሁ ወተቱን ምኑን እርጎውን እየበላችሁ እየጠጣችሁ የዝሙትን መንፈስ እዋጋለሁ ማለት ዘበት ነው፣ አይሆንም። ምክንያቱም የዝሙት መንፈስ የሚበረታው ስጋ በተመቸው ጊዜ ነው። ጾም ትፌውስ ቁስለ ነፍስ ወታረምም ኩሎ ፍትወታተ ዘስጋ። ጾም የነፍስን ቁስል ትፈውሳለች፣ የስጋን ፍትወት በሙሉ ደግሞ ምን ታደርጋለች? ጸጥ ታደርጋለች። የስጋ ፍትወትን ጸጥ ታደርጋለች። የስጋ ፍትወት ምንድን ነው? የስጋ ፍላጎት መዘሞት፣ መጨፈር፣ መብላት፣ መጠጣት። የዝሙት ሐሳብ ኩምሽሽ እያለ ይመጣል። ስጋችሁን በጾም ካስመረራችሁት፣ ከስጋ ከእንቁላል ከወተት ከመሳሰል ጾም ባልሆነ ጊዜም ማለት ነው። ለራሳችሁ ጾም አውጃችሁ በተለይ በዚህ መንፈስ እየተጠቃችሁ ካላችሁ፣ በዝሙት መንፈስ እየተፈተናችሁ ካላችሁ እራሳችሁ ላይ ጾም አውጁበት። 15 ቀን ጾማችሁ እዩት። 15 ቀን ጾማችሁ ለውጡን እዩት። መጥታችሁ ትመሰክራላችሁ እዚህ ማህበር ላይ 15 ቀን ራሳችሁ ላይ ጾም አውጁና ይህንን የዝሙት መንፈስ የት እንደሚደርስ እዩት። ታዲያ ጾም ሲባል ዝም ብሎ የባጤ ቆጡን እያወሩ የሰው ስም እየቦጨቁ ምናምን አይደለም። በቃ ራሳችሁ ላይ ጾም አውጃችሁ ወሬ ቀንሳችሁ ከሰው ጋር እየጾማችሁ መሆናችሁ ለሰው ሳታሳውቁ እስከ ማታ ድረስ እየጾማችሁ በጣም ለቁመተ ስጋ ብቻ እንደው ስጋችሁን ራባችሁን ለማስታገስ ብቻ የሚሆን ምግብ እየተመገባችሁ አንድ አይነት ተመሳሳይ ምግብ የሚጠጣ ውሃ ብቻ እየጠጣችሁ 15 ቀን ጾማችሁ ራሳችሁን ፈትኑት። በዝሙት መንፈስ የምትፈተኑ ሰዎች ከዛ መጥታችሁ ትመሰክራላችሁ። ምክንያቱም ይሄ የዝሙት መንፈስ የዝሙት ፍትወት ብን ብሎ ይሄዳል በጾም ምክንያት። ለምን? ስጋ በረሃብ እየተቀጣ ስለሆነ፣ ስጋ ላይ ስለሆነ ይሄ የዝሙት መንፈስ ስልጣን ያለው የሰለጠነው እዚህ ላይ ስለሆነ፣ ስጋ ላይ ስለሆነ፣ የስጋ ፍትወት ላይ ስለሆነ። ወታረምም ኩሎ ፍትወታተ ዘሥጋ አለ ደግሞ ታረምም ማለት ዝም ታደርጋለች ማለት ነው። ጸጥ ታደርጋለች ማለት ነው። ጸጥ ታደርጋለች። ሌላኛው ስግደት ነው። የአምልኮት ስግደትን አዘውትሮ መስገድ። መቼም ስለ ስግደት አልነግራችሁም እየተጠቀማችሁበት ስለሆነ ማለት ነው። ከጾሙ ጋር ስግደት ጨምራችሁ መስገድ ያስፈልጋል። ጸሎት መጸለይ፣ ጸሎት ከጸሎቶች ደግሞ በተለይ የእመቤታችንን ጸሎቶች አዘውትሮ መጸለይ እመቤታችን ከዚህ ነገር እንድታወጣን ከዚህ ነገር ጥላ ከለላ እንድትሆነን ጸሎተ አርጋኖንና ጸሎተ ባርቶስን መጸለይ ያስፈልጋል። በተለይ ጸሎተ አርጋኖንን አዘውትሮ የሚጸልይ ሰው ከዝሙት መንፈስ እግዚአብሔር አምላክ ያድነዋል። ወላዲተ አምላክ ጥላ ከለላ ትሆኗለች። አንድም ደግሞ የዮሐንስ ወንጌልን መጸለይ፣ የዮሐንስ ወንጌል በተለይ ምዕራፍ 10ን እንደ ጸሎት መዝጊያ እያደረጋችሁ የዮሐንስ ወንጌልን ከመጽሐፍ ቅዱስ ክፍል ሶስት ሶስት ምዕራፍ ብታነቡ በአንድ ቀን 3 ምዕራፍ ብታነቡ ማታ ማታ ላይ ከመተኛታችሁ በፊት በጣም ለውጥ ታዩበታላችሁ። የቅዱስ ዮሐንስ ወንጌልን ማለት ነው። ከጸሎት የእመቤታችንን ጸሎቶችን አዘውትሮ መጸለይ፣ በተለይ ጸሎተ አርጋኖን፣ ጸሎተ ባርቶስን የመሳሰሉትን ማለት ነው። መልካ ኪዳነ ምሕረትን ብቻ ከእመቤታችን መልካ ማርያምን ከእመቤታችን ጸሎቶች ጋር የተገናኙ ጸሎቶችን መጸለይና እመቤታችንን ይህንን መንፈስ ንቀይልኝ ብሎ መማፀን ያስፈልጋል። ሌላው የቅዱሳንን እርዳታ መጠየቅ ነው። መቼም ሁልጊዜ እንደምለው በሕይወታችን ውስጥ አንድ ቅዱስ ይኖራል። በጣም ያሳደገን ብዙ ውለታ የዋለልን ቅዱስ ይኖራል። ወይ እናት አባቶቻችን፣ አያት ቅድመ አያቶቻችን ሲዘክሩት የኖረ አንድ ቅዱስ የአቡነ ተክለ ሃይማኖት፣ አቡነ ዜና ማርቆስ ይሁን፣ አቡነ ገብረ መንፈስ ቅዱስ ይሁኑ፣ ሌሎች ቅዱሳን እናቶች አባቶቻችን፣ ሰማዕቷ ቅድስት አርሴማ፣ ሰማዕቱ ቅዱስ ጊዮርጊስ የመሳሰሉት እነዛን ቅዱሳንን ዝክራቸውን ሳናቋርጥ ገድላቸውን ወይም መልካቸውን በዕለተ ቀናቸው እያነበብን ቅድስት አርሴማ ከሆነች በ6፣ እናታችን ቅድስት ክርስቶስ ሰምራ ከሆነች በ24፣ አቡነ ተክለ ሃይማኖት ከሆኑ እንዲሁ በ24 ገድላቸውን ወይም ደግሞ መልካቸውን እያነበቡ የእነሱን እርዳታ መጠየቅ፣ ይህንን ነገር ንቀሉልኝ፣ ከህይወት ያጥፉልኝ እያሉ መማፀን ትልቅ መፍትሄ ይሆናል ማለት ነው። የቅዱሳንን እርዳታ መጠየቅ። ከወደቅን በኋላ ደግሞ በዝሙት ከወደቅን በኋላ እነዚህ ተስፋ እንድንቆርጥ፣ ንስሐ ድጋሚ እንዳንገባ፣ እግዚአብሔር ፊት እንዳንቀርብ፣ ስዕል አድኖ ፊት እንዳንቀርብ፣ የጸሎት መጽሐፍ እንዴት ትጨብጫለሽ ስትዘሙች ቆይተሽ ስትዘሙት ከርመህ እያለ የሚል ሐሳብ ሲፈታተነን ስነ ልቦናችን በስነ ልቦና ውድቀት ሲደርስብን ስነ ልቦናችን እንዲነሱ ደግሞ እንዲነሳ ሁለት መሰረታዊ ጸሎቶች አሉ እጅግ በጣም የሚጠቅሙን ማለት ነው። የመጀመሪያው መዝሙረ ዳዊት ነው። መዝሙረ ዳዊት መዝሙረኛው ቅዱስ ዳዊት የኦርዮንን ሚስት ቤርሳቤህን በዝሙት ከተነደፈ በኋላ ካሳታት በኋላ እንግዲህ ታሪኩን ታውቁታላችሁ። አሁን ላይ ሰዓቱም አይበቃንም እናንሳ ብንል የጸለየው ጸሎት አለ። በዝሙት ከወደቀ በኋላ አምላኩን ካሳዘነ በኋላ መዝሙር 50ን ጸሎተ ንስሐ ተብሎ የሚጸለየው መዝሙር 50ን ደጋግሞ መጸለይ 7 ጊዜም 3 ጊዜም ደጋግሞ እግዚኦ በመዓትከ ኢትቅሥፈኒ ወበመቅሰፍትከ ኢትገሥጸኒ እያለ አቤቱ በመዓትህ አትገሥጸኝ እያለ የጸለየውን የተማጸነውን ጸሎት አንስቶ መጸለይና ወደ አምላክ ማመልከት ያስፈልጋል ማለት ነው። ይሄ ተስፋ በቆረጥን ጊዜ በዝሙት ከወደቅን በኋላ ስነ ልቦናችን እንዲነሳ ማለት ነው። ለንስሐ እንድንነሳሳ ለስጋው ደግሞ እንዲሁም ደግሞ ቆሞ ድጋሚ ለመጸለይና ወደ መንፈሳዊ ብርታታችን እንድንመለስ ከወደቅንበት እንድንነሳ ያደርገናል የመዝሙረ ዳዊት ጸሎት ማለት ነው። በተለይ ደግሞ ከመዝሙረ ዳዊት ክፍል መዝሙር 50ን፣ መዝሙር 24ን፣ መዝሙር 26ን፣ መዝሙር 90ን፣ መዝሙር 120ን እነዚህን ክፍሎች ደጋግማችሁ መጸለይ እንደ ጸሎት መዝጊያ ወይም መክፈቻ ማድረግ ትችላላችሁ። ሌላው ደግሞ ውዳሴ አምላክ ነው። ውዳሴ አምላክ ስጋን ነፍስ ስጋን የምትወቅስበት ነፍሴ ሆይ በማናቸው እርሻ ሊያውሉሽ ተቃጠሩሽ፣ በባለ 60 ነው በባለ 60 ወይስ በባለ 100 ነው? ዛሬ የሰራሽውን በኋላም ደግሞ ጥለሽ የምትሄጂውን የሚረከብሽ ማን ነው? ሰይጣን ነው ወይስ እግዚአብሔር ነው? እያለ ወደ እግዚአብሔር የሚያቀርብ ወደ ክርስቶስ የሚያቀርብ ከመጽሐፍተ መነኮሳት አንዱ የሆነው ማር ይስሐቅ የተባለው አባታችን የጻፈው ማለት ነው። በዛ መጽሐፍት የምናገኘው ነው። ውዳሴ አምላክ የምንለው ጸሎት የዘወትርም የሰባት ቀንም አለው የዕለት ዕለትም አለው። እሱን ጸሎት መጸለይ ከወደቅንበት እንድንነሳ አንዴ በዝሙት ከተሰናከልን በኋላ አንዴ በዝሙት ከወደቅን በኋላ እንድንነሳ የሚያደርገን የጸሎት አይነት ነው ማለት ነው። እንግዲህ የዛሬው ትምህርታችን ይህንን ይመስላል። እግዚአብሔር አምላክ ይህንን መንፈስ ከህይወታችን ከኑሯችን ቆርጦ ይጣልልን። አሜን። እንግዲህ ዛሬ የተማማርንበት ትምህርት ለመጠቅለል ያክል ዝሙት የዓለማችንም የዘመናችን ከባዱ ፈተና በሚል ርዕስ ተማምረናል። ዝሙት ምን አይነት ኃጢአት ነው የሚሉትን አንስተን ከሰባቱ መናፍስት ወይም ከሰባቱ ኃጢአቶች ውስጥ አንዱ መሆኑን አንስተናል። መንፈሰ ትዕቢት፣ መንፈሰ ጥርፈት፣ መንፈሰ ቅናት፣ መንፈሰ ትውዝፍት፣ መንፈሰ ሐሜት እና መንፈሰ ሐሰት ከምንለው ውስጥ ሰባተኛ ላይ መንፈሰ ዝሙት የምንለው እናታችን ቅድስት መግደላዊት ማርያምን ከፈተናት መናፍስት ውስጥ አንዱ ነው። የዝሙት አይነቶች ደግሞ ሙሴ በመጽሐፉ የጻፋቸውን 10 የዝሙት አይነቶችን አይተናል። አንደኛ በስጋዊ ፍትወትና ስሜት እየተቃጠሉ ዘርን በምድር ላይ ማፍሰስ ወይም ግለ ወሲብ የምንለው። ሁለተኛ ከምድርና ከድንጋይ ጋር ከባዕድ ነገር ጋር መዘሞትን። ሶስተኛ ከእጽዋት ጋር መዘሞት፣ ከእንስሳት ጋር መዘሞት። አራተኛ ደግሞ ከዘመድ ጋር ወይም ደግሞ የስጋ ዝምድና ካለን ሰው ጋር መዘሞት ዝሙት ነው። አምስተኛ ወንድ ከወንድ ጋር፣ ሴት ከሴት ጋር ተመሳሳይ ጾታ ማለት ነው ያለ የዝሙት አይነት። ስድስተኛ ከጋብቻ በፊት የሚደረግ ሩካቤ ስጋ፣ ይሄ ራሱን የቻለ ዝሙት ነው ማለት ነው። ሰባተኛ ከራስ ጋር መዘሞት በተለያዩ ባዕድ ነገሮች ቅድም እንዳልኳችሁ ከግለሰብ ወሲብ ጋር ይገናኛል ማለት ነው። ስምንተኛ ደግሞ በስካር እና በፍቅረ ነዋይ ባልባሌ ሐሳቦች የሚደረጉ የዝሙት አይነቶች አሉ። ዘጠነኛ በአምልኮ ጣዖት መዘሞት አለ። 10ኛ ደግሞ እና የመጨረሻው ሙሴ የጠቀሳቸው የሰውን ንብረት እየተመኙ መጎምጀት ዝሙት ነው። ሌላው አምስት ነጥቦች አንስተናል። እነሱም ዝሙት የማይመስሉን ነገር ግን ዝሙት የሆኑ ነገሮች፣ የመጀመሪያው የሰውን ሚስት ወይም የሰውን ባል መመኘት፣ ዝሙት ነው። ዝሙት የማይመስለን ግን ዝሙት የሆነ ነገር ነው። በሴት ገላ ወይም በወንድ ገላ መሳብና መመኘት፣ የዝሙት ወሬን ማውራትና መስማት፣ ዘፈን መስማት ወይም ደግሞ በተለይም ዝሙት ቀስቃሽ የሆኑ ፍትወትን የሚቀሰቅሱ ዘፈኖችን መስማት፣ በጠቅላላ ዘፈን ማዳመጥ ራሱ ዝሙት ነው። ምክንያቱም ወደ ዝሙት የሚመራ እስከሆነ ድረስ ራሱን ችሎ ዝሙት ነው። ዝሙት የማይመስል ነገር ግን የሆነ ማለት ነው። አምስተኛ አግብቶ አለመውለድ ዝሙት ነው ማለት ነው። ማህፀንን በተለያየ መድኃኒት ዘግቶ አለመውለድ፣ አግብቶ አለመውለድ ማለት ነው። ከትዳር በኋላ ራስ 2 ዓመት፣ 3 ዓመት፣ 4 ዓመት ብቻ በጣም ረጅም ጊዜያትን ሳይወልዱ መቆየት ማለት ነው። ሌላው የዝሙት መንፈስ የመግቢያ አቅጣጫዎችን አይተናል። አራት ወሳኝ ነገሮችን አንስተናል። የመጀመሪያው አብሮ በሚወለድ በውርስ መንፈስ፣ ከሴት ጋር በሚወለድ ወንድ ዛር፣ ከወንድ ጋር በምትወለድ ሴት ዛር አማካኝነት ተባብለናል። ሁለተኛ በመተት ለዲያብሎስ ያደሩ ሰዎች ወደ ሌላ ሰው አስመትተው በመላክ መንፈሳዊነቱን አዳክመው እሱ ላይ እያደረኩ ያለሁት መተት ሊሰራልኝ አልቻለም በማለት በመላክ። ሶስተኛ ደግሞ በቡዳ ከውስጥ ወደ ውጪ በሚመለከት መንፈስ ማለት ነው። ከውስጥ ወደ ውጭ በሚያይ የተራቆተ ገላን በመመልከት የዝሙት ወሬን በማውራት በመሳሰሉት ማለት ነው። አራተኛው እና የመጨረሻው ደግሞ በማየት በማዳመጥና በማንበብ ነው። በማየት ማለት የዝሙት ፊልሞችን በማየት፣ በማዳመጥ ማለት ወሲብ ነክ ነገሮችን በማዳመጥ፣ በዘፈን፣ በንግግር በመሳሰሉት፣ በማንበብ በኩል ደግሞ ዝሙት ነክ የሆኑ ነገሮችን በተመስጦ በማንበብ ተባብለን ተማምረናል። ሌሎች ብለን ደግሞ ሌሎች ምክንያቶች ደግሞ በማይገባን ቦታ በመሸታ ቤቶች በመሳሰሉት ስንገኝ፣ በመንፈሰ ትውዝፍት ወይም ደግሞ ፋሽን በመከተል ይህ መንፈስ ያድርብናል። ሰባተኛ በትዳር ሳይወሰኑ ረጅም ጊዜ በመቆየት እኛን ከክብር ለማጉደል ይህ መንፈስ ይገባል። ስምንተኛ ከትዳር በፊት በሚደረግ ሩካቤ ስጋና አላግባብ የሆነ በእጮኝነት ጊዜ ወይ በፍቅረኝነት ጊዜ ሆኖ አላግባብ የሆነ የአካል ለአካል መነካካት፣ ይሄ የዝሙት መንፈስ እንዲገቡ የሚያደርጉ መንስኤዎች ናቸው ማለት ነው። መፍትሄ ብለን ደግሞ ቆራጥነት፣ መጸጸት፣ ራስን መቆጠብ ምክንያት ከሚሆኑ ነገሮች ተስፋ አለመቁረጥ፣ እግዚአብሔር ይቅር አይለኝም የሚል ሀሳብን ከራስ ቆርጦ መጣል እና ደጋግሞ ደጋግሞ ንስሐ መግባት፣ ጾም መጦም፣ በተለይ የ15 ቀን ጾም ራሳችሁ ላይ አውጃችሁ መጾም፣ ከወተት ከስጋ ከእንቁላል ራስን ከነዚህ ነገሮች ምቾት ስጋን ምቾት ከሚሰጡ ምግቦች መከልከል፣ በተለይ ከጣፋጭ ነገሮች ራስን መከልከል፣ ስግደት የአምልኮት ስግደትን አዘውትሮ መስገድ፣ ጸሎት፣ ጸሎተ አርጋኖንን፣ ጸሎተ ባርቶስን፣ መልክአ ማርያምን፣ የእመቤታችን ጸሎቶችን መጸለይ፣ ሌላው የቅዱሳንን እርዳታ መጠየቅ፣ ከወደቅን በኋላ ደግሞ ስነ ልቦናችን እንዲነሳ መዝሙረ ዳዊትን እና ውዳሴ አምላክን ከመዝሙረ ዳዊት ክፍል ደግሞ በተለይ በተለይ መዝሙር 50ን ደጋግሞ መጸለይ ብለን ተማምረናል ማለት ነው። እንግዲህ ሲጠቀለል ዛሬ የተማማርነው ትምህርት ይሄ ነው። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑለ ባህሪ ቅዱስ እግዚአብሔር ስሙ በፍጥረታት አንደበት ሁሉ የተመሰገነ ይሁን። የተማርነውን የሚረባንን የሚጠቅመንን ብቻ በእዝነ ልቦናችን ያሳድርብን። እመ አምላክ ወላዲተ አምላክ በረድኤት በበረከት አትለየን። በዚህ መንፈስ የተያዝን ሰዎች ደግሞ እግዚአብሔር አምላክ መፍትሄ ይስጠን። ይህንን እርኩስ መንፈስ ከህይወታችን ከኑሯችን ቆርጦ ይጣልልን። ሁላችንንም በጽድቅ በቅድስና ጎዳና ይምራን። ከዚህ መንፈስ ተላቀን ደግሞ የምንመሰክርበትን በእውነት እግዚአብሔር አምላክ ረድቶኛል፣ ለእኔ የደረሰ ለእናንተም ይድረስላችሁ፣ ይህንን እርኩስ መንፈስ ከህይወቴ ነቅሎ ጣልልኝ ብለን የምንመሰክርበትን ቀን እግዚአብሔር አምላክ አያርቅብን። ስለነበረን ጊዜ ሁሉ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም የተመሰገነ ይሁን። አሜን። ይቆየን።